ሰላም አቶ ኢያሱ ሰርጾ፣ እንግዲህ አሁን በድጋሚ ደግሞ ተገናኝተናል። የማህበራችን ችግር እጅግ የሰፋው ሆኖ መጥቷል። የሚሆንበት ምክንያት ህዝቡ፣ አባላቱ፣ ኢትዮጵያውያን በግልጽ እንዲያውቁት ምን ምን መደረግ እንዳለበት፣ ምን ምን ኃላፊነት እንዳለባቸው ያንን ለማስረዳትና መሰረት ያለው ነገር ጭብጥ እንዲያገኙ በማለት ነው እንግዲህ የቀረበው። እንኳንም በደህና መጣህ።
አመሰግናለሁ ሰይፉ። ያው እኔም እንግዲህ እዚህ community ውስጥ በተሳትፎ ደረጃ ለብዙ ጊዜ የቆየሁ እንደመሆኔ መጠን የዚህ community እድገት በጣም ያጓጓኛል፣ እፈልገዋለሁ። እና በዛ መሰረት የምችለውን ነገር ወይም የማውቀውን ነገር share በማድረግ፣ የማደርገው ነገር በሙሉ ደግሞ ይህን community ይጠቅማል በሚል እንጂ ከምንም አይነት ወገንተኝነት ወይም side ይሄ አይደለም። እስከ ዛሬም ድረስ ቢቀርቡኝ እንደሚያውቁኝ እኔ የማውቀውን ከተሳሳትኩ እታረማለሁ። የማውቀውን እውነት ፊት ለፊት ተናግሬ ይህን community በመልካም እንደጀመረው በመልካም እንዲያልቅ ለማድረግ የምረዳው ነገር ካለ፣ ማስተዋጽኦ የማደርገው ነገር ካለ ጥሩ ነው በሚል ነው። አሁን አሁን ሚዲያም ስለበዛ በያለበት ብዙ ውዥንብሮችም ነገር ስላሉ community ው ማህበረሰቡን ግራ የሚያጋባ ወይም ወደ አንድ በኩል ሀሳብ አቅጣጫ የማስያዝ አይነት እንቅስቃሴ ስላለ ያ ጥሩ ሆኖ ግን balance ያስፈልገዋል። አንዳንድ ጊዜ ሌላ አቅጣጫም እንዲህ የሚታወቅ ነገር አለ ተብሎ ህዝብ balanced የሆነ ነገር ሰምቶ በስብሰባው እንዲመጣና ከሁለቱም ወገን እውነት ትክክለኛውን ፊት ለፊት ቀርቦ የሚቀርቡ ነገሮችን አይቶ ይህንን community እንደጀመረው መልካም ጎዳና ላይ እንዲደረግ ሁሉ ተባባሪ እንዲሆንና እንዲመጣ ለማደፋፈር ነው አንዱ የመጣሁት። ስለዚህ ስለጋበዝከኝ አመሰግናለሁ።
አዎ፣ እንግዲህ ስለመጣህም እኔም አመሰግናለሁኝ። ማህበሩ ዘላቂነት እንዲኖረው ሙሉ ኃላፊነት ያለው ያው ጠቅላላ ጉባኤው ነው። ስለዚህ አሁን በ February 2 እሁድ ዕለት የተጠራ ስብሰባ አለ። በዛ ላይ ሁሉም ቢቻል ያንን ቀን አስምሮበት ይዘጋጅና ቢመጣ ጥሩ ነው። እስቲ መቼም አንተ ዛሬ የመጣህ አይደለም፣ የዛሬ 6 ወር መጥተህ የተመዘገብክ አይደለም፣ ወይም አንድ አመት 2 አመት ወደኋላ ብቻ የሚቆጠር ሳይሆን ለረጅም ጊዜ ነበርክበትና በዚህ በማህበሩ ውስጥ በ2008 እንደ አውሮፓውያን አቆጣጠር በአደራጅነት ነበርህበት የሚባል ነገር አለ። እስቲ እንደው ስለሱ ትንሽ ከመሰረቱ እንደው።
Okay፣ እውነት ነው፣ ልክ ነህ። ከዛ በፊት እንግዲህ ትንሽ ለማለት ኢትዮጵያ community ብዙ ዘመን ቆይቷል። ከኛ በፊት ብዙ ሰዎች ሞክረዋል፣ ብዙ ስራ ሰርተዋል። ግን ማህበሩ አይተባበራቸውም ነበር። ህዝቡ አይተባበራቸውም፣ ህዝቡ አይመጣም እና በየአመቱ ለማስረከብ ለማስመርጦ በየ2 አመቱ ለማስረከብ ያለው ችግር በጣም ከፍተኛ ነበር። እና ብዙ ሰው community የሚለው ችግር ሲመጣበት ወይም የሞት አደጋ ወይም የእስር ሲመጣ community የት አለ ይላል። Community እነሱ መሆናቸውን አያውቁ ነበር እና በጣም ችግር ነበር። እዚህ community literally community ሲባል የሚታወቁ ሁለት ሰዎች ነበሩ። አንደኛ ካሱ አመዴ የሚባል ሰው ነበር፣ አሁን ኢትዮጵያ ገብቷል። ሁለተኛ ይሄ የማነ በለጠ ናቸው። በየትም ቦታ community ተብሎ የሚገኙና የ community ማለት ሁለቱ ነበሩ። ይሄ ነገር እያደገ ሄደና አንድ ጊዜ ወደ 2007 ምናምን እዚህ ሀገር በጣም popular የሆኑ በሬዲዮም በተወዳጅነትም ለ community በማገልገልም ጎበዝ ልጆች ነበሩ። አሁን አልፈዋል፣ እግዚአብሔር ነፍሳቸውን ይማርና እነሱ በ community ጋር አብረው ሆነው የ community ውን አመት በዓል ለማዘጋጀት ከ community ው ጋር ሆነው ያው የቢዝነስ ለማድረግ ብዙ ጥረት አድርገው ነበር። እና የዛን ጊዜ ይሄ አሁን ምርጫ 2008 28 ያልከኝ እሱ ሲመጣ እኔ በተለይ ጓደኞቼን ወዳጆቼን ሁሉ በማስገደድ ደረጃ እየለመንን እዛ ቦታ ሄደን ማስመራጭ ተብሎ እና እዛ መመረጥ የለበትም ይሄ ነገር፣ አደራጅ ወይም አስመራጭ ኮሚቴ ተቋቁሞ ማስተካከል አለበት ብለን ያንን ምርጫ አቆምነው እና አስመራጭ እንዲመረጥ አደረግን እና ያንን አደረግን። ከዛ በኋላ ያው ምርጫው እንትኑ ቀረና ምርጫ ተካሄደ ማለት ነው። ይሄ አስመራጭ ኮሚቴው ተቋቋመ እና አስመራጭ ኮሚቴው ሲቋቋም እውነትን ነው። እኔ እንዳውም ይሄንን ይዤዋለሁኝ። ስማቸው በጣም እንትን አለ፣ አቶ ዳንኤል ሞገስ፣ ኢያሱ ሰርጹ፣ እርዳቸው ነጋሽ፣ ወርቅነህ አስፋው፣ ንጉሱ ደሳለኝ፣ ተክሌ ደመቀ፣ ፍሬህይወት ገብረ ህይወት፣ ሲሳይ መርሻ፣ ተሻገር ስዩምና አፈወርቅ ኑኔ የሚባሉ 10 ሰዎች ነበር የተመረጡት። ይሄ 2008 December 28 ማለት ነው።
እዛ ተመረጥንና በ3 January 3 2009 የመጀመሪያ ስብሰባ አደረግን። በዛ ስብሰባ ላይ አመራሮቻችንን መርጠን እንዴት ነው ማድረግ ያለብን ብለን ተወያየን። ንጉሱ ደሳለኝ ሊቀመንበር ሆነ፣ ተክሌ ደመቀ ምክትል ሊቀመንበር ሆነ። ከመሀላችን በጣም የሀሳብ ሀብታም የሆነ ሰው ነበር፣ ዳንኤል ሞገስ የሚባል፣ በጣም ብዙ ብዙ ነገር አቅጣጫ ያሳዘንና ያስረዳን እሱ ነበር። እንደዚህ ሆነ ብቻ ስራ ጀመርና ከማስመረጥ በፊት ምንድን ነው ችግሩ? የትግሬ community ይጠነክራል፣ የኦሮሞ community ከኛ ይሻላል፣ የኤርትራ community እንደሚታየው ነው፣ ኢትዮጵያዊ ሲባል ምንድን ነው ችግሩ የሚለው ነገር መልስ ይፈልግ ስለነበር እንደ ትንሽ survey መጠይቅ አዘጋጅተን እንበትን ተባለና እንደዛ በየቤተ ክርስቲያኑ በየምኑ ሁሉም ቦታ በተንን። በዛ መሰረት የተለያየ ሀሳብ ነበር ይመጣ የነበረው። የድሮ የፖለቲካ ፓርቲዎች ሽኩቻ፣ የደርግ፣ የመኢሶን፣ የኢህአፓ የሚል፣ የቤተ ክርስቲያን የእርስ በርስ ሽኩቻ፣ በእምነት ደግሞ እኛን ኢትዮጵያዊ ታዩናላችሁ ወይ፣ ብቻ የተለያየ አይነት ግን እንዲህ በቃ የማያቀራርቡ ነገሮች ነበሩና እነኝህን እንዴት ማቀራረብ ይቻላል የሚል ውይይት ተደረገ። ከዛ ከውይይት ብዛት ይሄ አሁን ያለው አወቃቀር፣ ይሄ ቦርድ any በኢትዮጵያ ስም የተሰባሰቡ ድርጅቶችን ከ8 እስከ 50 ያለ አንድ የቦርድ አባል እንዲልክ፣ ከ50 በላይ ያለ ሁለት እንዲልክ፣ ከጠቅላላ ጉባኤ የዛን ጊዜ ጠቅላላ ጉባኤ ብዙ ሰው አይመጣ ስለነበር አራት ብቻ እንዲሆን አደረግን እና ይሄንን መዋቅር እስቲ እንስራው ብለን በዚህ ጀመር። በዚህ ስንጀምር አሁን መቼም ጊዜ ሲያልፍ ሰው ይረሳል። ውለታ መርሳት ጥሩ አይደለም። ማህበረሰቡ ተቀበለን። ከሁሉ በላይ ደግሞ ጸባቴ የማነ ብርሃን አስራት የሚባሉ አባት በከፍተኛ ደረጃ ሀሳባችንን ተቀብለው ወደዱት እና ድጋፍ ሰጡን። ከዛ የወንጌላዊ ቤተክርስቲያን ደግሞ በፊት እንደ ኢትዮጵያ ታይሆናላችሁ ብለው ይገፉን የነበሩት ፓስተር መስፍን የሚባሉ ሰው ከሰሙ በኋላ እሳቸውም ልክ ይሄማ ቅዱስ ሀሳብ ነው ብለው መደገፍ ጀመሩ። ደብረ ኃይል ቅዱስ ገብርኤል ከፍተኛ ድጋፍ ሰጠ። ማርያምም እንደዛው። የእኛ ደግሞ ህብረት ኢትዮጵያ መረዳጃ ማህበር እና ተስፋ ለኢትዮጵያ ድርጅት በጣም እዚህ በቃ ሞተሮቹ ነበሩ። እንደዚህ እንደዚህ አድርገን ነው ይሄ የተመሰረተው እና በ2008 ወደ 2009 ግማሽ ላይ ህብረተሰቡን ጠራን፣ ጠቅላላ ጉባኤ ጠራን። ጠቅላላ ጉባኤ ስንጠራ ከ30 እና ከ40 ሰው አባል ያልነበረ Ethiopian community 640 ሰው አስመዝግበን በ640 ሰው ምርጫ አደረግን እና የመጀመሪያውን የሊቀመንበር እና ዳይሬክተር እና ስራ አስፈጻሚ ቦርድ አባሎች፣ የቁጥጥር ኮሚቴ እዚህ ፐሪሜትር ኮሌጆች አስመርጠን ይሄ አሁን ያለው structure እስካሁን ደርስ የቻለው በዛ ነው ማለት ነው። ያ structure በመስራቱም ከእርዳታ እየተለመነ፣ ትዝ ይልሃል አንተ ራስህ ማህደር አንድነት ለኢትዮጵያ community ስንት ጊዜ ቤት ኪራይ እንደከፈል፣ ከዛ ወጥቶ ዛሬ በ15 ዓመት ውስጥ ይህንን የሚያክል ንብረትና ህዝብ ባለቤት ሊሆን የቻለው ያ መዋቅር ስለሰራና ህዝቡ ስለተቀበለው፣ ቢያንስ ሀሳባችን የኔ ነው፣ ገንዘብ ብቻ አይደለም፣ አለንበት፣ የኛ ነው የሚል ስሜት በመፍጠራችን ነው ሁሉም የተባበረበትና እዚህ ሊመጣ የቻለው። እና የዚህ ሁሉ ማህበረሰብ እና በተለይ ደግሞ የተወሰኑ በጣም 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 ሌትና ቀን ይሰሩ የነበሩ፣ በትጋት ይሰሩ የነበሩ የብዙ ሰዎች ውጤት ነው። ይሄ ነው አነሳሱ።
እንግዲህ ከ2008 የአውሮፓውያን ዘመን አቆጣጠር ጀምሮ እስከ 2024 ድረስ ያገለገለ መመሪያ አለው ነበረው እና በፊት ምንም አይነት ድጋፍ ያልነበረውና ችግር የነበረው ማህበር ተጠናክሮ ከቤትም ከአነስተኛ ቤት ከኪራይ ወጥቶ የራሱ ንብረት ኖሮት ከዛ በኋላ ደግሞ ይሄን የመሰለ ቦታ እያደገ መጥቶ መያዙን እያየህ ኖረህ አሁን ያለው ችግር እንዲህ አይነት ነገር ያጋጥመዋል ብለህ እንደው አስበህ ነበር?
የእውነቱን ነገር ለመናገር አላሰብኩም፣ በፍጹም አላሰብኩም። እንደዚህ አይነት challenge መጥተውበት አውቃል። Challenge ገና ሲጀመር መጥተዋል። ቅድም ያልኩ እነኛ ወንድሞቻችን የዚህን አመት በዓሉን ለማዘጋጀት ልክ አሁን ሚኒሶታ የምታየው ዘሀበሻ የሚባለው ሰውዬ ሚኒሶታ ውስጥ ያደረገው Ethiopian community ወስዶ አሁን ትልቅ የሀብት እንትን አድርጎታል። በግል incorporate አድርጎታል። ያ ተጀመረው እዚህ ነበር እና ያንን መጀመሪያ ሲጀመር የመጀመሪያው ሊቀመንበር አሁን አለ ወዳጃችን እና ይሄ ተክሌ ደመቀ ዳይሬክተር ነበሩ። በእንትን በህብረት ጠንካራ የሆነ challenge ፈጠሩ። ትዝ ይልሃል እኛ ማህደር አንድነት ከመደበኛ ፕሮግራማችን ውጭ ደግሞ 15 ደቂቃ ለ community ው ሰጥተን ያንን የሚያክል power ያለው ሬዲዮና ዝግጅት challenge አድርገን Community ው አሸንፎ እንዲወጣ አስደርገዋል እነኚህ ሰዎች የዛን ጊዜ። እና አንዱ challenge እሱ ነበረ የመጣበት። ከዛ በኋላ ደግሞ 2014 ነው መሰለኝ አንድ ሰው በህገ ወጥ መንገድ ማነው ተመረጥክ ብሎ ይኸው አንዱ ወዳጃችን ህገ ወጥ ነው በሚል እንትን ትልቅ ውዝግብ አስነስቶ ትልቅ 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 ችግር ተፈጥሮ ያው ሽማግሌ ምናምንም ተባለ፣ እሱም አልሰራም። እና ሬዲዮ ሁሉ ተከፍሎ ልክ እንዳሁኑ ሬዲዮ ሁሉ ተከፍቶ አንድ 2 ዓመት ሙሉ ትልቅ controversy ውስጥ ነበር። ትልቅ ከ community ው ጋራ ትልቅ ችግር ውስጥ እና ህዝቡ የተምታታበት፣ ያዘነበት እና እንትን ያለበት ዘመን ነበር። ያ ነገር ያን ጊዜ ትልቅ ነገር ነበር። ያው ጉባኤ ላይ መጣ። ጉባኤ ላይ ያው በተቃውሞ ወጣ። ከዛ በኋላ ያ ሁለተኛው challenge ነበር። ሶስተኛው challenge ይሄ አሁኑ ነው እኔ ያየሁት እንግዲህ ትልልቅ challenge ኦች ከሚባሉት ነገሮች ማለት ነው። እንግዲህ ሁለቱና ይሄ ምናልባት ትንሽ የተገናኘ ነገር ይኖረዋል፣ ግን ይሄ ነው ሁለቱ challenge። ሶስተኛው challenge ይሄ ነው። እነኛንም አልፎታል community ው፣ ይሄንም ያልፈዋል ብዬ አስባለሁ። እና ይሄ ነው።
እንግዲህ እንዳልከው በ2014 ምርጫ ላይ ችግር ተፈጥሮ ነበር። ታሪክ ነው። ታሪክ ማናቸውም ነገር የተደረጉ ነገሮች በታሪክ ተመዝግቦ የሚቀመጥ ነገር ነው። ታሪክ የሚተርከው ነገር ነው። የሚሸፋፈን ምንም ነገር የለውም። ሬዲዮ ጣቢያው ሀቅ የሚባለው ሀቅ የሚባለው በእንደዛ አይነት ሲተላለፍ እንደነበረ አድማጮቻችን ግልጽ እንዲሆንና የአትላንታ ውስጥ ምን ተፈጥሮ ነበረ፣ ምን ሆነ ለሚለው ነገር ወደኋላ መለስ ብለው ሲያዩ እንዲያውቁት በማለት ያህል ነው።
ሀቅ ሬዲዮ አዎ ልክ ነው። እውነት ነው፣ እውነት ነው።
እና እንግዲህ በምታስመርጡበት ጊዜ፣ ምርጫ በነበረበት ጊዜ አንድ ሰው
ዘንድሮ ነው ያኔ ዘንድሮ።
ዘንድሮ እና ዘንድሮ 2024 ማለት ነው እንደ አውሮፓውያን አቆጣጠር ተደርጌያለሁ የሚል ሀሜታ ነገር ሀሜታ ከሀሜታም ባለፈ ነገር ይነገር ነበር።
ምን ምን የሚል?
እንዳልመረጥ ተደርጌያለሁ።
Okay.
አዎ። እና እንደው ስለ አመራረጡ ጠቅለል ያለ ነገር እስቲ እንደው ብትገልጥልን።
Okay፣ አመራረጡ simple ነበረ። እንግዲህ እንደ transparent ነው። ያን አመራረጥ ደግሞ እንደዚህ አስመርጠን መሄድ ብቻ ሳይሆን በዲጂታልም በ paper ም ያን ፋይል በሙሉ አስቀምጠነዋል። ማየት ይቻላል። ማንም መጥቶ ማንም ሰው at least ተጠቁሞ ሳይነገረው ያለፈ የለም። እኛ አናስመርጥም ያልነው ሰው የለም። ሁለት ሰዎች public ሌላ ተቃውሞ፣ ከፍተኛ ተቃውሞ እኛ የምናውቀው መጥተው ሁለት ሰዎች ወጥተዋል። ከዛ ውጭ ወጣ የለም። አሁን ገብቶኛል። እዚህ እንትን አንድ ሚዲያ ላይ እንዳልመረጥ ቀን አላሳልፍ ብለዋል ነው የሰማሁት እኔ። የዚህ የምርጫ ቦርድ ማን ነው የአስመራጭ እና የስራ አስፈጻሚ ምርጫው ካለቀ በኋላ የርክክብ ቀኑን አሳልፉ የሚል ነገር መጥቶ ነበር።
አስመራጭ
እሱ በሱ ነው እንትን የሚሉት። እኛ እውነቱን ለመናገር ላለመወሻሸት አሁን ይሄ አላስመረጣችሁኝም ማን ነው እንዳልመረጥ አድርገዋል ያለን ወዳጃችን እውነቱን እንናገር ከተባለ ለስራ አስፈጻሚ ኮሚቴም ተጠቁሟል። ስራ አስፈጻሚ ኮሚቴ ላይ ሲጠቆም አምስታችንም ካለፈው record ኡ ከ community ው ጋር ካለው ችግር community ው እሱን በሚያይበት መንገድ ችግር ስለነበረ ለ community ው አደጋ ሊሆን ይችላል። አለ የጭቅጭቅ አደጋ፣ አቅም የለውም አለ፣ አቅም አለው፣ ጎበዝ ነው፣ ብዙ quality ያሉት ግን ከሰው ጋር የመስራት እንዲህ ነው እሱ ካለው ውጪ የሚሄድ ነገሮች ጋር ስለማይስማማ ለ community ው አደጋ ነው በሚል ጥለነዋል። ጥቆማው ላይ ማለት ነው። እዛ ግን እያንዳንዱ የተጠቆመ አባል ተፈለገም አልፈለገም ተደውሎ መነገርና መጠየቅ አለበት ፈቃደኝነቱ በሚል ፈቃደኝነቱን ደውሎ ተጠይቋል። በዛ በፍጹም እንደማይመለስ እንደማይፈልግ ነግሮን ነው ራሱን ከመጀመሪያው ምርጫ ያወጣው እንጂ እኛ ከዛ በኋላ ያደረግነው ነገር የለም። ግን መጨረሻ ላይ ቅድም አሁን ሳነሳው ስለ ቦርድ መጨረሻ ላይ አላስቀረንም እኛ እና መጨረሻ አሳልፉ የሚለው ነገር የመጣው ከሱ እንጂ የእሱ መሆኑንም አናውቅም። እኔ ስለ ቦርድ ቅድም ሳወራ ያንን ጠንካራ አደረጃጀታችን ማለት ነው ይሄ በማህበረሰቡ ተወካይና በዚህ ያለውን ነገር እንደገና እንድመረምርና ሀሳቤን እንድቀይር ያደረገኝ ያ ክስተት ነው። ምርጫው June 23 ተካሂዶ ከእሁድ ቀን ማለት ነው ከማክሰኞ ቀን በኋላ ይመጣ የነበረው pressure ቀላል አልነበረም። ያ pressure በአብዛኛው ይመጣ የነበረው ከቀድሞ Outgoing ሊቀመንበሩ የቦርዱ ሊቀመንበር ነበር ያ ነገር የመጣ የነበረው ማለት ነው። እና ስራችን እንዳንሰራ እንትኖች እዛ ምርጫ ቦርድ ውስጥ ለብዙ ጊዜ ተስማምተን ሙሉ ለሙሉ ስንሰራ የነበረውን ሰዎች ራሱ መጨረሻ ላይ በጣም አጣላን። እና እንግዲህ ይሄ ወንድማችን አልፈልግም ካለ በኋላ እኔም እንግዲህ ደውዬ ነገር ጠይቄዋለሁኝ፣ አልፈልግም ብሎኝ ነበር ከዛ በፊት፣ እና በአማላጅ በሽማግሌ በግፊት እንዲመጣ አድርገውታል። እኔ ይሄን አላውቅም። በኋላ ማክሰኞ ለታ ይሄ ነገር ይራዘም የሚል የእኔ ጓደኞች የምርጫ ቦርድ ውስጥ ያሉ ወንድሞቻችን ይጠይቃሉ። ምክንያቱን አልገባንም እና ለምን ይራዘማል? የማናራዘምበት ደግሞ አንዱ ምክንያቱ ምንድን ነበር? ከ3 ሳምንት በፊት ነው ደብዳቤ ጻፍነው ለሁሉም፣ ለስራ አስፈጻሚውም ለሁሉም። በ23 አስመርጠን፣ June 23 አስመርጠን June 29 ቅዳሜ ቀን አጠቃላይ ርክክብ እናደርጋለን እና ተዘጋጁ ብለን ደብዳቤ ጽፈናል። ይሄ long time schedule ነው የሰራነው ነገር ነው። እና ቅዳሜ ማክሰኞ ለታ ይሄ መጣ እና ወንድሞቻችን ይሻገር ይሄ ነገር የሚል ነገር አመጡ። እና ምክንያቱ አልገባንም እና ለምን ይሻገራል የሚል ጭቅጭቅ ተፈጠረ። ማታ ስብሰባ የሚመጡ ሰው አይመጣም የሚል ነገር አመጡ። ስብሰባ ተሰበሰብን፣ ልንተማመን አልቻልንም። ምክንያቱም ምንም reason አልነበረም ለመተላለፍ። እኛ ደውለን አንመጣም ያለን ተመራጭ የለም፣ ተወካይም አልነበረም በዛን ጊዜ። በኋላ ከዛ እኔ ነገሩ ስላላማረኝ እኔ ኃላፊነቱን ወስጄ ያላናገርኳቸውን ሰዎች ደውዬ check ማድረግ አለብኝ ብዬ ደወልኩኝ። እሱን ወዳጄን ደወልኩለት። ከዚህ ለግል ጉዳዩ እዚህ ከተማ እንደማይኖር ነገረኝ ማለት ነው። እና ኦ እንደዚህ እንደዚህ ነበር እኮ፣ ቅዳሜ ስብሰባ አለ፣ እዛ ውስጥ እንድትመጣ ልነግርህ ነበር አልኩት። ያው መራዘም አይችልም ወይ አለኝ። እንደማይራዘምበትን ምክንያት ነገርኩት። ምክንያቱም long story እንትን long time ሰጥተን በዚህ ቀን የቀጠርነው ነው። ይሄ ቦርዱ ብቻ ሳይሆን የስራ አስፈጻሚ፣ የቁጥጥር ኮሚቴውም፣ የእድሩም በአጠቃላይ time ከፋፍለን ነው በዚህ time መጀመሪያ ቦርድ ከዛ ምናምን አድርገን ያደረግነው። በዛ ላይ ደግሞ ትልቁ ጉዳይ ምንድን ነው? ሁለት ነጥቦች አሉ። አንደኛው June 30 የኢትዮጵያ ስፖርት ፌዴሬሽን የሚጀምርበት ቀን ነው። ስለዚህ 29ን ካለፈ June 30 ከሆነ የሚቀጥለው ሳምንት በ6 ነው የስፖርት ፌዴሬሽኑ ማለቂያ ቀን ነው። ቅዳሜ የሚመጣልን ሰው የለም። ስለዚህ ማረካከቡ በ15 ሊሄድ ነው። በ15 ቢሄድም 100% ላይመጣ ይችላል ሰው። ስለዚህ schedule ኣችን መተላለፍ የለበትም ብለን የወሰንነው በዚህ ነው። የደወልናቸው ሰዎች እንቀራለን ያለም ማንም ሰው የለም። በሁሉ ይመጣል ብላ በዛ ትንሽ ወንድሞቻችን ጋር አስማማን። በድምፅ ብልጫ አለፍን። ነገሩ ትንሽ testy ስለነበረ በግል ነገር ስለመጣ እኔ ስለረበሸኝ ነው ከቤዛ ቦታ የሚመጣ ሰው እንዳይገባ ነው የሚል ነገር ምናምን ስለመጣ እኔ ለቄሱ ለአስተዳዳሪው ደውዬ ያለውን ነገርኳቸው እና anytime ቤተክርስቲያኑ ሆነ ድርጅቱ anytime መላክ እንደሚችል፣ ዛሬ አልመጣም ማለት ቦርዱ ውስጥ አይገባም ማለት አይደለም። በዚህ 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 ምክንያት ግን ማሳለፍ እንደማንችል ነገር እሳቸው እንደውም እኔ አዲስ ነኝ ብዙም ነገር አላውቅም፣ እንደዚህ እንደዚህ በጣም ይቅርታ እኛ ጋር የተምታታ ነው ብለው አሉ። ከዛ በኋላ ተቀይሮ ሌላ ሁለት ሰዎች አንድ ወዳጅንና አሁን ሌላ ከእድር የመጣን ሰው ላኩ። ማታ እንደገና ተመልሰው እነሱን ደግሞ አገልግሎት አገልግለዋልና የመጀመሪያዎቹን ይህን ወዳጃችንና ሴቷ ልጅ ላኩ ማለት ነው። አሁን እንግዲህ የምርጫው ለታ ስንመጣ ሰው ይቀራል ብሎ ይሄ ቦርዱ ሊቀመንበር የቀድሞ ማለት ነው ብዙ ምክንያቶች ይጽፍ ነበር ማለፍ እንዳለበት ሐሙስ ለታ ሁሉ ማለት ነው ቅዳሜ ማለፍ አለበት ብሎ በጣም stress አደረገን እና እኔም ደብዳቤ ጻፍኩለት፣ በዛ text አደረኩለት፣ እየበጠበጥከን ነውና እረፍ፣ በቃ እኛ ስራችን እየሰራን ነው፣ ይሄ የሚያገባ ጉዳይ አይደለም፣ አንተ አስረክበህ መውጣት ብቻ ነው ብዬ በዛ እንትን አለ። በዛ ነው ችግሩ። ያን ጊዜ ነው እንግዲህ ከአቦዬ ቤተክርስቲያን ተመርጦ የመጣ ሰው ነበረ። እሱ ከ15 ቀን በፊት ነው ደብዳቤ ደረሰን። በአጭር ቀን ነው የተመዘገበው። በ bylaw መሰረት አይችልም፣ እሱን አስወጣ ላይ አላስወጣም። ምክንያቱም እኛ በድሮ bylaw ነው የሰራነው፣ ሁለት bylaw አንጠቀምም። አንተ የምትለው ሌላ ነው። እኛ ይሄ እንግዲህ መጨረሻ ላይ ነው ይሄን ያመጣው።
አዎ፣ እዚህ ላይ እያሱ እንግዲህ አሁን እኛ ስለምንተዋወቅ ነው አሁን እና ማህበሩ ደግሞ ብዙ የቀድሞ ሊቀመንበርና ዳይሬክተሮች አሉ።
አቤት።
ስም መጥቀስ ቢያስፈልግ ህብረተሰቡ እንዲያውቀው።
ስም አትጥቀሱ እኮ አሉ። ስም አትጥቀሱ። እኔ ባረኩት ወይ በሰራው ስራ ማንም ሰው ስም ቢጠራ I don't care። ግን ይሄ ደንብ አይደለም፣ ስም አይጠቀስ ሰውየው ከሌለ ምናምን ምናምን ስለሚሉ ለዛ ነው እንጂ እኔ ፈርቻ አይደለም። እኔ ግልጽ ሰው ነኝ። ማንንም እንትን የምለው ነገር የለኝም። ግን እዚህ የ community ው የእናንተም ስለሆነ እንደዚህ ተባልን እንደዚህ ተባልን የሚል ነገር ስላለ ከዚህ በፊት የነበረው ቦርድ ሊቀመንበር ማለት ነው።
አዎ፣
ይሄ everybody knows፣ እሱን በዛ በኩል ሄደ እንትን ያደርጋል እና ከአቦዬም የመጣውን ሰው
እሺ፣
በግሉ ጠዋት እንግዲህ ደብዳቤ ልናስመርጥ ስንቀመጥ ነው የድሮ ሊቀ ማን ጸሐፊ የነበረችው ልጅ፣ ደብዳቤም አይደለም screenshot እንትን scan የተደረገ ነው ይዛ ልጅ መጣችው፣ እዛ መጣች። ሌላኛው ምድር ሰው ራሳቸው ሁለት ጊዜ አገልግሏል ተብሎ እሱና ሌላ ሰው በምርጫ ላይ እንዲወጡ የነገሩንን ሰው ከዚህ በኩል አሁን ከተወክሎ መምጣት ይችላል ብሎ ጻፈልን። እዛ መከራከር መጨቃጨቁ በጣም testy ስላደረግን መጨረሻ ላይ እሱንም አልፈን እሱንም አስገባን። ይህን ሳየው ቅድም ያልከኝ ነው ችግሩ የተጠነሰሰው እዚህ ጋር ነው። እና የቅድም ወዳጃችንን እንደዚህ እንደዚህ ነው፣ ከዚህ በፊት community ውስጥ እንደዚህ ችግር አለ፣ ይሄ አለ። አሁን ይሄንን ነገር እዚህ እሱን ማምጣት እንግዲህ ምርጫ ቦርድ ተወካዮችን ማስወጣት አይችልም። እና ግን ይሄ የቦርድ ስራ ስለሆነ ይሄ እንዴት ታየዋለህ? የሚገርመው ነገር ደግሞ ያኔ ጉባኤ ላይ ተጣልቶ ያኔ ወዳጃችንን ክፉ ነገር እየተናገሩ ሲያባርሩት ያችን ክፉ ቃል የተናገረ ይሄ ምክትል ሊቀመንበር ሆኖ ያኔ እሱ ነበር። አሁን ምን አለኝ? Balance ያስጠብቃል አለኝ። እኔ የዛን ጊዜ ገባኝ። ከሄደ በኋላ ይሄ community ችግር ውስጥ ገብቶ እርስ በርስ እንዲባላ የተጠነሰሰ ነገር እንዳለ ገባኝ። የዛኔ በቃ simple። ምክንያቱም ይሄ ወንድማችን potential አለው፣ ጎበዝ ነው ምናለው፣ ግን እንደዚህ ነገር ለማድረግም የሚተናነስ ሰው ስላልነበረ እኔ በጣም ይሄ ነገር ሊመጣ እንደሚችል በጣም sense አደርግ ነበር። እንግዲህ ይሄ ነው የሆነው እና ያንን በእለቱ በምርጫው ዕለታ እንትን ከ22 ቦርድ አባል ነበር። ከዚህ ከወዳጃችን በስተቀር 21 ሰው ነው የመጣው። ሁሉም ናቸው የመጡት፣ የቀረ ሰው የለም ማለት ነው። ስለዚህ ማንንም እንዳይመረጥ የማደርግበት ምክንያት አልነበረም። የእውነቱ እንዳይመረጥ ማድረግ እኔ አሁን ይሄ ለእንትን ለጥሩ ነገር ለምናምን አለ እወደዋለሁ፣ አከብረዋለሁ። ግን ብችል አቅም ቢኖረኝ አላስመርጠውም። እኔ ብሆን ወሳኙ ይሄ ምንም የምደብቀው ነገር አለም። አይችልም ብዬ አይደለም። ጎበዝ በሁሉ ነገር ግን አብሮ ለመስራት እንደዚህ አይነት ነገር ካለ experience ኡም እንትን የመጀመሪያውን ዳይሬክተር እኮ በ6 ወር ነው fire ያደረገው። አባረረው።
ይኸው ግለሰብ ነው።
አዎ፣ ወደ 6 ወር ነበር ነው። ከዛ በኋላ ይሄንን አሁን ያሁን ዳይሬክተርም ለምኖ ነበር ያመጣ የነበረው እኛን ሁሉ ሽማግሌ ልኮ ጥሩ ስራ አብሮ ከሰሩ በኋላ መጨረሻ ላይ ይሄን አስቸኳይ ሰርተህ ይሄን አድርግ ይሄን አድርግ እያለ በጣም ያስተዛዘዙ ነገር እንትን ስላላለው ዞር በል በደንብና በህግ ነው እንጂ እኔም ህጌን አውቃለሁ አንተም ህግህን ታውቃለህ በ limit ኣችን አለው። ይሄ ጠገበ ብሎ እሱን ማባረራለሁ ብሎ ሌላ ዘመቻ ውስጥ ገባ። እሱ ሳይሳካ ቀረ። በዛ ቂም ተያይዘው በቃ ከዛ በኋላ ስራው ሁሉ ጥሩ አልነበረም ያ ሁኔታ ማለት ነው። ያንን I know it። ከዛ አስረክቦ ከወጣ በኋላ ሁለተኛው ላይ technically ትክክል ነው፣ factually ግን ትክክል ያልሆነ ነገር ይዞ ነበር ያንን ሰው ካላባረርኩ ብሎ ችግር ውስጥ የገባ የነበረው ማለት ነው። Technically ትክክል ነው፣ factually ግን ትክክል አልነበረም። እና በእድርም በምንም ትክክል አለ ሲባል ሰው ስላልተቀበለው ችግር ውስጥ ገብቶ community ውስጥ ትልቅ እንትን ፈጥሯል። እና ይሄ አቅም እንኳን ቢኖረው እንዲህ አይነት ችግር የመፈጠር potential ኡ ከፍተኛ ስለሆነ ለግለሰብ ለወንድማዊነት አብሬ በልቻለሁ፣ አብሬ ጠጥቻለሁ፣ ወደዋለሁ ሳይሆን community ው ብዙ ሰው የሚገለገልበት ስለሆነ ችግር ይመጣል በሚል እኔ በግሌ አርግ ቢለኝ ሺህ ጊዜ በወደው የእናቴም ልጅ ብሆን ያንን እንትን አለ። ግን የህዝብን ፍላጎት መከልከል ስለማልችል እዛ እንዳይመረጥ ያረኩት ወይም ያረግነው ኮሚቴ ነው። ያን ያደረገው አንድም ነገር የለም። ከመጀመሪያው ጀምሮ በዛ ነው process ኡ የሄደው። ይሄ ነው simply መናገር የምችለው።
እንግዲህ አንድ ነገር እንደ ምስክርነትም ለመስጠት ለምሳሌ አንተ ስልክ ደውለህ ለምርጫው ጊዜ አነጋግረኸኝ ነበር በስልክ።
አዎ አዎ
አብረውኝ እነከሌ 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 አሉ እና ያንተን ፍላጎት ለማወቅ ነው ብለህ ነው እንትን ያልከኝ።
አዎ አዎ።
እንደዛ በምታደርጉበት ጊዜ ቀድታችሁታል ወይስ እንዳው ምስክር ስላለ ምንም ችግር የለም በሚል ሁኔታ ነው እንትን ያላችሁት?
አይደለም። እሱን የዛን ጊዜ ይሄ volunteer ን መጀመሪያ ስንደውል መጀመሪያ የምንደውለው እያንዳንዱ የተጠቆመን ሰው እንደውላለን።
አዎ። አዎ።
ስንደውል ተከፋፍለን አንተ ለከሌ ለከሌ ደውል ነው።
አዎ።
ከተቀበለው በኋላ ነው interview ስናደርግ ያንን ለሶስት ለአራት ሆነን ያንተን የምንሰማው።
አዎ።
መጀመሪያ ግን እሱ ነው። አሁን ከዛ bias እንዳንሆን ለነሱ እንዲደውል የመደብነው አለ። መኳንንት የሚባል በጣም ቁም ነገረኛና ትልቅ ሰው የዚህን የምርጫ ጉዳይ በከፍተኛ ደረጃ የሰራልን እሱ ነው። እሱ ነው የደወለላቸው እና ምንም እንትን የለውም። እሱ ለእኔም ነግሮኛል፣ እኔም ነግሮኛል ነገሩ።
ጥሩ። እንግዲህ አስመራጮች የነበራችሁ እንግዲህ አሁን አብራችሁ በአንድነት የሰራችሁትን ስራ ነው የምታወሩት እና እንዲሁ ለታሪክም እንዲቀር አድማጭ ተመልካቾችም ይሄንን እንዲረዱ እነማን ነበሩ?
አዎ አዎ። አስመራጮቹ እኔ ያለው መኳንንት አለ፣ አምሳሉ አለሙና አስቴር የሚሏት ጎበዝ ልጅ አለች። አስቴር አምስት ነን።
ጥሩ፣ እንግዲህ
አሁን ግን ይሄ ያለሁት የምናገረው እኔ የራሴን ግንዛቤ ነው እንጂ የ community ውን ስኜ በእርግጥ አይደለም።
የራስ
ያን አይደለም።
አይደለም፣ እንደዚሁ ለማወቅ አለ አይደለም።
አዎ
አሁን አንድ ነገር ተቃውሞ ቢመጣ ምን ቢል እንዲህ ያለው ነገር ትክክል አይደለም ቢባል አባሉ እነሱን ፈልጎ ያነጋግርና እንዴት ነበር ይላል።
አዎ፣ ልክ ነው። እውነት ነው።
ሀሜታ ውስጥ ገብቶ ነገሮችን እሳት ጭሮ ከማቀጣጠል ይልቅ መረጃ የሚያገኝባቸው ሰዎች አሉ አብረው የነበሩ በማለት ነው እንጂ በሌላ መልክ አይደለም።
እውነት ነው። አዎ እውነት ነው።
ስንሰራም እንደዛ ቢሰራ መልካም ነው። ችግር ውስጥ የሚያስገባን ነገር ያለም ነው። አሁን ያለው ችግሩ ከአመራሩ ነው ወይስ ሌላ ችግር አለ ብለህ ትገምታለህ?
እንግዲህ ምን መሰለህ፣ መቼም ፍጹም ነገር የለም። ፍጹም ነገር ሁሉ ሰው አዋቂ ነው። እዚህ አመራር ይችላል፣ አመራር ተምሯል ተብሎ አይደለም ሁሉም የተመረጠው። እያንዳንዳቸው የየራሳቸው shortcoming አለን እና በአመራር ደረጃም እንደዛ ነገር ሊኖር ይችላል። ግን አመራር ያሉት አሁን ያሉት አመራር አሁን ተቃውሞ ተነሳባቸው የሚል አመራሮች እንግዲህ እያንዳንዱ ሰው ምን track record የሚባል አለ አይደል?
አዎ፣
Track record ኣቸውን ስታይ የአመራር ችግር ያለባቸው ሰዎች አይደለም።
track record እንግዲህ ለግንዛቤ የጀርባ አጥንት ነው።
Track record ማለት እንትን ታሪክህ ማለት ነው።
ታሪክ የጀርባ።
የስራ ታሪክህ፣ አዎ ጀርባ ታሪክህ። አሁን ቅድም እንደነገርኩ አሁን እንግዲህ የቦርዱ ሊቀመንበር አንዱ ቦርዱ እንዲያርጓል የሚባለው በዛ ሊሄድ አቶ ንጉሱ ነው፣ ስሙን ጠራለሁ። እሱን አቶ ንጉሱ ሲያደራጅ ያንን የመሰለ ፕሮግራም ዋነኛ ስራችንን አስተባብሮ ትልቅ ስራ እንዲሰራ ያደረገው አደራጅ እሱ ነበር። ካደራጀ በኋላ አስመርጠን ከወጣን በኋላ ሁለተኛው የቦርድ ሊቀመንበርም እሱ ነበር። የቦርድ ሊቀመንበር ሆኖ ለመጀመሪያ ጊዜ የኢትዮጵያ community ከተውሶ ቤት ወይ ከክራይ ቤት ወጥተን የራሳችን ቤት እንዲኖረን ከዳይሬክተሩ ከምክትል ዳይሬክተሩና ከ community ው ጋር አስተባብሮ በጣም positive ስራ ሰርተው ያችን ቤት በ60,000 ብር የተገዛች ቤት የገዙ እነሱ ናቸው። ከዛ በኋላ የዛች ቤት ቅርስ ነው ይሄንን down payment እንድናደርግ ሌላም ተጨማሪ ቢኖርም የሆነው ማለት ነው። የስራ ክህሎት ነው። ከዛ በኋላም የስራ ምንድን ነው የአመታዊ ዝግጅት ላይ ድሮ የግብረ ኃይል ነበር የሚቋቋመው። የግብረ ኃይል መሪ ሆኖ በጣም effective ስራ ሰርቶ እናውቀዋለን። ከዛም በኋላ የቦርድ አባል ሆኖ በተራ ቦርድ አባልነት በጣም effective ስራ ሰርቶ እናውቀዋለን። ይህ ሰው እዚህ ተስፋ የሚባል ድርጅት ውስጥ አሁን አንዱ ትልቁ የሚከሰስ ድርጅት ነው። ተስፋ የሚባል የበጎ ምግባር ድርጅት ነው። እኔ እንኳን በሀሳቡ እንትን ባልልም ግን እዛ ውስጥ በቀናነት ስንት ዓመት አገር ቤት ወላጆች ያጡ ልጆች ወይ መንገድ ላይ ወደቁ ልጆች ሰብስበው የሚያስተምር ድርጅት ነው። የዛ ድርጅት መሪነትም እስካሁን ጠንክሮ የቆየ ድርጅት በአመራርም በአባልነትም የቆየ ሰው ነው። እንግዲህ ተግባር ይሄ ነው። ይሄ ሲደረግ ይሄ ሰው አንድ ቀን ይሄ ችግር አለበት በሌላ በክፉ ነገር ወይም በአልባሌ ነገር ሲታማ ሲባል ሰምቼ አላውቅም። ኢትዮጵያ community ን በተመለከተ ሌላውን የግል ጉዳይ አላውቅም። እኔ እስከማውቀው የማውቀው ነገር የለም። በዛም ግን ሰዎች የሚያውቁት ነገር ካለ አላውቅም። እዚህ community ላይ ግን እኔ የማውቀው የአመራር ችግር ሳይሆን የአመራር በቃ ሁሉን አቻችሎ መሄድ የሚችል ክህሎት ያለው ሰው መሆኑን ነው የማውቀው። ሌላው ተክሌ ደመቀ ነው። ተክሌም እንዳልኩ ሁለተኛው ዳይሬክተር መጀመሪያ ሁለተኛው ዳይሬክተር ሆኖ ሰርቷል። ከጓደኛችን የዚህ ሊቀመንበሩ ጋራ የማይቻልን ነገር ተባብረው ሲሰሩ አብረው ሰርተው ውጤት አሳይተውናል። ከዛም በኋላ በ volunteer ማንም ሰው ያውቃል። እዚህ ጉልበቱን እንትኑን ሲያደርግ የነበረ ልጅ ነው። ዳይሬክተር ማነው የእድር ማህበር ሊቀመንበር ሆኖ ይሄንን ኩክቢክ ከማከብረው ቀድሞ ማነው ዳይሬክተር ከዚህ በፊት የነበረው ዳይሬክተር ጋራ አብረው ያስገቡ ይሄንን የተሻለ አሰራር እንዲኖር ብዙ ጥረት ያደረገና ያን ሁሉ ብር ሲያስተዳድሩ አንድ ቀንም በምዝበራም ሆነ በመጥፎ ስም ሲነሳ ሰምቼ አላውቅም። ይቸኩላል፣ ጎበዝ ነው፣ ይሮጣል፣ ይሰራል ነው በቃ ይሄን ነው የማውቀው። እና ከሰው ጋራም መስራት ይችላል። እንግዲህ የተወሰነ ክፍተት ሊኖር ይችላል ሰው ስለሆነ እንጂ እስካሁን በዚህ አይነት አሁን እዚህ በየሚዲያው በሚወራውና በምን አይነት ነገር በምንም ነገር ያለ በጣም ጎበዝ ታታሪ ለስራ የሚሮጥ ሰው ነው የማውቀው። እሱ ሰው የሚያውቀው እሱ ነው። እና ይሄ የአመራር ችግር አይደለም። ይሄ community የአመራር ችግር ማለት ምን ማለት ነው? አመራር እኮ ለምሳሌ የመንግስት መስሪያ ቤት ወይም የግል ድርጅት ሲሆን ሰው ታሰራለህ፣ ከስር የሆነ ሰው ይሰራል። ካስቸገር ትመክራለህ። ስራ የማያሰራህ ከሆነ፣ ስራውን የማይሰራ ከሆነ፣ እንቅፋት የሚሆን ከሆነ ወይ suspend ታደርገህ ወይ ታባራለህ። እዚህ community ውስጥ እንደዛ ነገር የለም። የፈለግከውን ሰው ሰብስበህ አብረህ እየሰራህ ስምንት ሰው ሰባት ሰው እንቅፋት ከሆነብህ እነኚህ ሰዎች ምንም ማድረግ አይችልም። ስለዚህ ስራውን ሁሉ ሊያበላሹት ይችላሉ ማለት ነው። የሚሰራውን ሰው ሁሉ የስራውን ሰባራ ያደርጉታል ማለት ነው። ምክንያቱም ምንም ማድረግ አይቻልማ። ስብሰባ ስትጠራ የምትጯጯህ ከሆነ፣ የማትሰማማ ከሆነ፣ ሌላ ጉዳይ ይዘህ የምትመጣ ከሆነ ችግር ነው። እኔ አሁን እዚህ ውስጥ የማየው የአመራር የምናምን ችግር ሳይሆን ቅድም ያልኩ የመዋቅሩ ይሄ ከውጪ እከሌ መጥቷልና እከሌን challenge እንዲያደርግልኝ እከሌን እንላከው የሚለው ነገር አንድ በል። የቤተ ክርስቲያን ሽኩቻ እከሌ መጥቷልና እከሌ መጣ ይሄን እንደዚህ ያድርገው የሚል ነገር ሁለት በል። የቂም በቀል የቅል የቀድሞ ደግሞ እንደዚህ እንደዚህ አይነት ሽኩቻዎች የግል ጉዳዮች ምናምን እነሱ ሁሉ ተሰብስበው እዚህ ጠረጴዛ ላይ ስለመጡ አመራር ቀርቶ ክርስቶስን ቢመጣ አሁን ያለውን ሊያሰራ አይችልም። ልብ አድርግ። Community ው ቢሆን ኖሮ ችግሩ ወይ አመራር ችግር ቢሆን የ community ው ችግር ቢሆን እነኚህ ወንድሞቻችን አሁን ክስ የሚያቀርቡት የቦርድ አባል ችግሮቻችን ይሄ ማህበር ልብ አድርግ ሲመሰረቱ እንትን ማነው ሲመረጡ ያለፈው ጊዜ ያው ችግር ነበረ። ማጯጯህ ስላልተፈለገ ነው እንጂ ቢፈለግ እንዳለፈው ኮሚቴ የሚጯጯህበት ነገር አልነበረም። በብዙ ነገር ግን የ community ው system አለው፣ ራሱን ራሱ እየተካ የሚሄድ ስለሆነ ወደፊት ይስተካከላል በሚል ነው እነኚህ ሰዎች ሲመጡ የመጡት። ሲመጡ አሁን list አለ፣ ሄዶ ማየት ይቻላል። ተክሌ ደመቀን 11 ሰው ነው የጠቆመው ለዳይሬክተርነት። 11 ሰው የጠቆመው አንደኛ ትልቅ ጥቆማ ያገኘው እሱ ነው። አልተወዳደረም እንጂ አቶ ወርቅሸን 9 ሰው ጠቁሞታል። ንጉሱ ደሳለኝና ወይዘሮ መስተዋት የሚባሉ ሰው አምስት አምስት ሰው ትልልቅ ጥቆማ ያመጡት እነሱ ናቸው። 160 ጥቆማ ነው የመጣው። ከ160 ጥቆማ ውስጥ 100 ሰው ነው ሲጣራ የመጣው። ከ100 ሰው ውስጥ እሺ ብሎ የተቀበለን 40 ነው 39 ሰው ነው የተቀበለን። የቀረው በሙሉ reject አድርጎ ነው የቆየው። እሱን ደግሞ በኋላ እነግርሃለሁ። እና እነኚህ ሰዎች ሲመረጡም እንደ ድሮ ሳይሆን በተሻለ መጠን ሰው አውቆ እንዲመርጥ በሚል እነኚህ የምርጫ ቦርድ ልጆች 4 ወር ሙሉ አፈር በልተው ያን ሁሉ ስራ ሰርተው እያንዳንዱ ሰው ስላለፈበት ታሪክ ስለሰራው አሁን ተስፋ ምናምን ተስፋ መሆናቸውን ያገለገሉበትን ማንነታቸውን ለህዝብ ገልጸው ነው የተወዳደሩት። እንደ ድሮ አውቅሻለሁ አውቀዋለሁ አይደለም። ዳይሬክተሩም ከአራት ሰዎች ጋር ቁጭ ብሎ እንደው seemingly እንደው ያን ያህል በ debate ደረጃም ቢሆን ትንሽ ተነጋግረው ስለ ራሳቸው ከሌሎቹ በምን እንዲሻሉ ተናግረው ነው የተመረጡት። ሲመረጡም አቶ ንጉሱ 77% ነው ያገኘው። ተክሌ ሁለተኛ የወጣችውን እህታችንን በእጥፍ በልጧት ነው የተመረጠው። እነኚህ ሰዎች በተመረጡ በወር ውስጥ ነው ችግር የተፈጠረው፣ ችግር አለ የተባለው። እንዴት ነው ሰው ሳይሰራ ሳይጀምር ችግር የሚፈጠረው? Okay ችግር ይፍጠሩ። አመት በዓል the only ብቸኛው የ community ው ገንዘብ ማግኛ አመት በዓል ይሄ ዘመን መለወጫ ሲደረግ ደብዳቤ ጽፈው በሀሜት አይደለም፣ ደብዳቤ ጽፈው ለድርጅቶቻቸው ሰው እንዳይሳተፍ ድርጅቶቻቸው እንዳይመጡ bylaw ያ እንትን በስህተት የወጣ አደገኛ bylaw ካልተቀበላችሁ በሚል ማለት ነው።
ዘመን መለወጫ
Bylaw እውነታቸው እንኳን ቢሆን ለ community ው የሚያስብ ያንን አመት በዓል ለማጨናገፍ መሄድ አልነበረበትም። ያን ሳይ እነኚህ ሰዎች ለ community ው ሳይሆን ቅድም ያልኩ የየራሱ ምክንያት ይኖረዋል። ይሄ የአሁኑ ቦርድ ወይ የአሁኑ አስተዳደር ፍሬያማ ስራ እንዳይሰራ የማጨናገፍ ሁኔታ ነው። እኔም በምተርጎመው በዛ ነው እንጂ የፈለገ ነገር ቢመጣ እነኚህ ሰዎች ያን አመት በዓሉን ቢያዘጋጁት እነሱ ፓርቲ ሊደንሱበት አይደለም፣ ህብረተሰቡን ሊያገናኙበት፣ ህብረተሰቡን ሊያስደስቱበት፣ በዛም ላይ የ community ውን ብቸኛ የገቢ ምንጭ ገቢ መሰባሰቢያ በዓል ነው። ያ በምንም አይነት ቁርሾ ወይም ችግር ቢሆን ያንን ለማደናቀፍ መሞከር አልነበረባቸውም። እሱ ብቻ ለእኔ አንድ ትልቅ ትልቅ setback ነው። እነኚህ ሰዎች ይዘው የመጡት ነገር አዎ
የገቢው ምንጭ የገቢው ማነስ ምክንያት የሆነው ሰዎች እንዳይመጡ በመደረጉና ትኬት ያለመሸጡ ተጨማሪ
እሱ ሊሆን ይችላል። Even ድርጅቶቻቸው ስፖንሰር እንዲያደርጉ ሁሉ አድርጓቸው ድሮ ስፖንሰር ቢያደርጉ አላደረጉም። ስለዚህ ገንዘቡ ቢያንስም እኔ እሱን የውስጡን እነሱ ይነግሩሃል። ግን in general ይሄንን ሂደቱን የማየው አዎ አንተ ውስጡ ስላለ አዎ።
አይ ምክንያት መሆኑን ለመግለጽ ያህል ነው። ካሉት ምክንያቶች
እና አሁን ይሄ bylaw ነው ትልቁ የሚሉት። አንተ ቆይ አንተ ልጠይቅህና ይሄ bylaw አንቀጽ 29 አንብበዋል። አንድ አባል መብቴ ከነካ ተነካ ከተባለ community ውን ይከሳል። መብቴ ነካኝ ያለውንም የ community ተመራጭ ይከሳል። Community ውም ካሳ ይከፍላል የሚል አለው። ያንን ብታነብ አንተ ትወዳደር ትመጣለህ፣ ትመረጣለህ።
አልመረጥም።
ያ ነው አየህ፣ ያ bylaw ለምን የቀድሞ ሊቀመንበርና የጻፈው ሰውዬ በኦዲዮ ሁሉ እየወጡ እንደሚገፉ አይገባኝም። ያ bylaw ይሄን community እንደ ብል፣ ብል ታውቃለህ፣ ልብስን እየበላ ቀስ በቀስ እንትን የሚያጠፋ፣ እንደ ብል ይሄን community እየበላ የሚያጠፋ አንቀጽ ነው። ያንን አንቀጽ እያንዳንዱ ሰው አንብቦ ያነበበ ሰው ያንን ተቀበሉ ሊል አይችልም። አንደኛ በህጉ መሰረት ህግ ከዚህ በፊት ያለ ህግ የሚሻሻለው በህጉ ብቻ ነው። ህጉን አንብቤልሃለሁ፣ እዚህም አለ። አሻሽል ቦርድ ያሻሽላል እንጂ ያጸድቃል አይልም። አንድ መከራከሪያ አምጥተዋል። ምናምን አስታወስከኝ ይችን ነገር እንትን ለማለት 2009 ላይ ተሻሽሏል። የተሻሻለ እንትን አለው እና I remember አሁን ይሄ ወንድማችንም እሱ ስለሆነ ያንን bylaw ውን ቅድም በነገራችን ላይ የጻፈው እሱ ነው። እኛ ተወያይተን እንትን አደረግነው እንጂ ወንድማችን የጻፈው። ምን አይነት አንቀጽ አለች መሰለህ? በአመቱ 2009 ላይ እንትን መጣ። አንዱም ወንድማችን እዛ ሚዲያ ላይ ሲናገር ሰምቼዋለሁ፣ ማሻሻል ይችላል ብሎ። 2009 ላይ አንዳንድ ህጎች አላሰራ ስላሉ ወይም እንደዚህ እንቅፋት ስለሆኑ የሚያሻሽል የሚያሰራን አንቀጽ ብናደርግ እና ቢፈቅድልን ቦርዱ ባለው ጠቅላላ ጉባኤ ይፍቀድልንና እናጽድቅ ብለዋል። No፣ ማጽደቅ አትችሉም። ተወያይቶ ተወያይቶ መጨረሻ ላይ ያለው ምንድነው? አላሰራ ካላችሁ ያንን article አሻሽሉት እና ስሩበት። ግን ያንን article የሚቀጥለው ጠቅላላ ጉባኤ ሲመጣ ለጠቅላላ ጉባኤ አምጥታችሁ ነግራችሁ ካጸደቀላችሁ ይጸድቃል፣ ህጋዊ ይሆናል ወይም permanent መደበኛ ይሆናል፣ አለበለዚያ ይሻራል። ያንን እስከዛ ጊዜ ድረስ ብቻ ነው የምትሰሩት ብሎ ለመፍታት ፍቱበት፣ ግን ጠቅላላ ጉባኤ ሲመጣ ያን አምጥታችሁ መጽደቅ አለበት የሚል ነው ያደረገው።
የጊዜውን ችግር ለመፍታት ያህል መጠቀም ስርዓቱም ደንቡም እንደሱ ነው።
አሁን exactly አዎ፣ ያም ስለሆነ የመጨረሻ አንቀጽ 32ም በሁለት ሶስተኛ ጠቅላላ ጉባኤ ያጸድቃል የሚለውም አልተሻረም። አንቀጽ 9 ላይም ጠቅላላ ጉባኤ bylaw ያጸድቃል የሚለው አንድም አልተሻረም። ግን ያችንም አልጨመሯት ወረቀቱ ስለጠፋ፣ ግን ምናልባት እንትን ላይ ሊመጡ ይዘውት ሊመጡ ይችላሉ የሚል እምነት ስላለኝ ነው ይሄ የተባለው በዛ ነው። በዛ ለታ ንግግር ማድረግ ስለማይቻል 2009 የተባለው ይሄ ነው። ሁለተኛው ጉባኤ ላይ ይምጣ ተብሎ ነው። አሁን ይሄ አሁን እንግዲህ ተሻሻለ የሚባለውን bylaw ውሰድልኝ። Even in the sake of argument የቀድሞ ሊቀመንበር ወጥቶ እንደሚያደርጉት argument argue ማሻሻል ይቻላል ይባል። አንድም ቦታ ላይ በተለይ ይሄ አደገኛ አንቀጽና ደግሞ ይሄ የቁጥጥር ኮሚቴውን ከቦርድም ከስራ አስፈጻሚውም ከምንም በላይ ስልጣን የሰጠው አሁን ያለ ስልጣን
ጠቅላላ ጉባኤውን ስልጣን ሽሮ ማለት ነው።
ሽሮ ጠቅላላ ጉባኤ ያለውን ሽሮ እኔ ነኝ ስብሰባ የምጠራው ጠቅላላ ጉባኤ አንተ አትጠራም ብሎ ይሄ አሁን የሚተራመሰውን ትርምስ በስህተት ይመስለኛል ቁጥጥር ኮሚቴ ገብቶበት እንዲህ እንዲተራመስ ምክንያት የሆነው ያ ነገር ነው። ያንን ነገር ያችን አሁን ይሄንን ማጽደቅ ይችላል ወይ ያጸደቁበት ያንን አሁን የነኝን ሁለት አንቀጽ 19ን ይሄ የዚህ አሁን ምልህንም የቁጥጥር ኮሚቴ የተቀየረውንም እሱን ሲያጸድቁ ቦርዱ ሲያጸድቅ ማለት ነው ተወያይተው ቃላችን ነው ብለው ቃለ ጉባኤ የተፈራረሙበት ካመጡ እኔ ከምላሴ ፀጉር ይነቀል። እሱ ካመጡ ትክክል እንደው እሱ for the sake of argument ማለት ነው። አንድ ቦታ ላይ የለም። እኔ 52ቱንም አንብቤያለሁ። አንድ ቦታ ላይ እነኛ አንቀጾች ተጠቅሰው ይሄ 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 ብሎ የተፈረመ የለም። አንድም ቦታ ላይ የቦርድ አባላት ይሄ ቃላችን ነው ብለው የተፈራረሙበት ቃለ ጉባኤ የለም። ቃለ ጉባኤ ያለው ማን ነው? የቦርዱ ሊቀመንበርና ዋና ጸሐፊዋ፣ አንዳንድ ጊዜ የቦርዱ ሊቀመንበር ብቻ የፈረሙበት ቃለ ጉባኤ ነው ያለው። የትም ህጋዊ መድረክ ላይ ሊቆም አይችልም እሱ። እነሱ የፈለጋቸውን ጽፈው ሁለቱ ተፈራርመው ይሄ ነው ሊሉ ይችላሉ ማለት ነው። ስለዚህ በዚህም አልክ በዛም አልክ ይሄ bylaw ስለሆነ አይደል። ሁሉም እኮ ብዙ እኮ የምትስማማበት ነው። ብዙ መጥፎ የለውም እኮ የድሮ ያለን እኮ ያለው። ግን እነኚህ ሁለት አደገኛ article ኦች ይህንን ቦርድ የሚጥሉ ናቸው። ሁለተኛ የጠቅላላ ጉባኤ ስልጣን በምንም አይነት መንገድ አራት ተመራጭና ተወክሎ የመጣ ቦርድ ሊገሰው አይችልም። ይሄ የትም ሀገር ተሰምቶ አይታወቅም። ጠቅላላ ጉባኤን ውሳኔ እንትን ያደርጋል እና አንዱ ትልቁ ይሄ ነው። ህዝቡ ማወቅ ያለበት ይሄ ነው እንጂ ይሄ bylaw ስለሆነ አይደለም። በመሰረቱ ጠቅላላ ጉባኤ እንጂ እንዲህ አይነት መሰረታዊ ነገር ሊያሻሽል የሚችል የለም። በነገራችን ላይ ቦርዶቹን አይቻቸው ይሄ አሁን ማነው እንደ ዶክተር ሰናይት የጻፉት bylaw it is good አይቼዋለሁ።
እኔ
ወደፊት ምናልባት እሱ consider ቢደረግ ጥሩ ነው። እንደው ለመግቢያ ያህል ለመናገር ነው።
አዎ፣ ቀደም ሲል አንድ ጥያቄ ጠይቀህ ነበረ። አንቀጽ 29 ነው ያልከኝ አይደለም? አንብበህ እንደሆነ እና ስላላነበብኩት ምን ችግር ውስጥ እንደተገባ አላውቅም። እና አሁን ያ ጥያቄ ምን አስነሳ? የቁጥጥር ኮሚቴን ስታስነሳ የቁጥጥር ኮሚቴ አባላት መቼም እዚህ የመጡት ማህበሩን ባላቸው ሙያ ለመስራት ለማገልገል ነው እንጂ እንደዚህ አይነት ችግር ተፈጥሮ እዚህ አይነት መተራመስ ውስጥ ለመግባት አይደለም። ነገር ግን እኔ እንዳላነበብኩት አሁን የገመትኩት ምንድን ነው፣ እነሱም ይህንን የነበረውን እስከ ለ14 ዓመታት በላይ ያገለገለውን እንትን ስላላዩት ይመስለኛል። ምክንያቱም ምናልባትም ደግሞ መሻሩን አለ አይደለም አትለጥፉት አይለጠፍ ተብሎ መባሉን ሳይሰሙ ቀርተው እውነተኛው ይሄ አዲስ አሁን ማህበሩን ለማናጋት እንደው ምክንያት የሆነውን መተዳደሪያ ደንብ እንደ ደንቡ ወስደውት ሊሆን ይችል ይሆናል እንጂ እኔ በአቋማቸው እና በእንትናቸው እንደዚህ አይነት ነገር አለ ብዬ አላምንም።
ያ
እና
ትክክል። እኔም የማስበው እንደዛ ነው። እኔ በጣም አንዷን ካለቃቱ ሁለቱ በጣም የማከብራቸው ሰዎች ናቸው። በአክብሮት ደረጃ quality ያቸው ጥሩ ነው፣ ግን ተሳስተዋል ብዬ አምናለሁ። በጣም ትልቅ ስህተት ነው የተሳሳቱት በእኔ እምነት። አንደኛ ይህም bylaw አንብበውታልም ብዬ ለማለት እቸገራለሁ። ምክንያቱም ቢያነቡት ራሳቸው
ስለሱ እኮ ነው ያልኩህ። እኔ አሁን ስላላነበብኩኝ ዝም ብዬ ገብቼበት ቢሆን ኖሮ የሆነ ችግር ሊፈጠር ይችል ይሆናል።
ራሳቸውን ራሱ አዎ ራሳቸው ያንን ቢያነቡት እዚህ ሊያዩት ይችላሉ። ሁለተኛ ደግሞ በተለይ አንዱ ሊቀመንበሩ ነው እዛ አሁን እሱ ተቀብለነዋል ብሎ አሁን ይሄን ስልጣን የቀዱበትን bylaw ቢሆን ኖሮ አይመረጥም ነበር።
እሱም አንድ ነገር ነው የተመረጥንበት።
እሱ ብቻ እሱ May 2 ነው አባልነት የመዘገበው። በዛ መሰረት የሚከለክለው ነገር የለም። በድሮ bylaw ያስመረጥነው ያን እናውቃለን። እሱ ብቻ አይደለም፣ ሌላ በጣም ቁልፍ የሆኑ ቦታ ሌላም ሰው እንደገና ሁለት ሰው እንደዚህ በ2 ወርና በ3 ወር የገቡ እናውቃለን።
አዎ
ህጉ ስለማይከለክል ጠቃሚ ሰዎችም ስለሆኑ ደስ ብሎን ነው እንትን ያደረግናቸው።
አዎ
ግን ያንን ስላላየው ይመስለኛል ወንድማችን ስህተት ውስጥም የገባው። እና ያ bylaw ውን ቢያነበው ይሄን ብቻ አይደለም፣ ቅድም ያልኩ ይሄ እዚህ ውስጥ የተመረጠው ሰው ምናምን ችግር እንደ አንድ ሰው እኮ አደናቅፎ አሁን አደናቅፎ ሰው ላይ ብትወድቅ እና እንዲሆኛለሁ ብሎ ቢከስ ፍርድ ቤት ከሄደ community ው ካሳ መክፈል አለበት ይላል።
አዎ አዎ
እና ስለዚህ ፍርድ ቤት ከመሄድ እንክፈል ብሎ ልትደራደር ትችላለህ ማለት ነው። እና በጣም አደገኛ ደግሞ የየትኛው እንትን ነው community ይከሰሳል አይከሰስም እንደዚህ አይነት ነገር የመጣ በጣም እኮ አደገኛ ነገር ነው። ምን እንደታሰበም አላውቅም። እና ወንድሞቻችን አንዱ የቁጥጥር ኮሚቴ ስህተት እሱ ነው። ሁለተኛ ሲነግሯቸውም ያንን ቢያስተካክሉ ጥሩ ነበር። አሁን ስለ ህግ መጣስ ህግ ጥሷል ብለው ምናምን ያደርጋሉ። ህግ መጣስ መከልከል አለበት፣ ትክክል አይደለም። ግን ህግ አንድ ብቻ ነው የሚጣሰው። አንድ ግለሰብ ቁጥጥር ኮሚቴ የማን ነው ቦርድ በአጠቃላይ ስራ አስፈጻሚ እድሩን አንድ ግለሰብ አንድ ቦርድ ግለሰብ ስብሰባ ሲጠራ እንዴት ይሳሳታሉ? እዛ ስብሰባ ላይ ይሄ ትክክል አይደለም ብለው ህግን ማስከበር ከሆነ ያንን ማቆም ነበረባቸው። ከዛ አለፍ ሌላ እሱን አለፈ okay ይሁን። አሁን በ community ው logo በ community ው ስም የምንድነው እዚህ የቴሌግራም ቻናል ተከፍቶ እዛ ላይ የሚባለው ነገር አሁን ይሄ አሁን ለሚቀጥለው ስብሰባ አቋም የማስያዝ ትልቅ ዘመቻ የሚደረገው እዛ ላይ ነው። በጣም የሚያሳዝን ነገር ነው። Community ው ህጋዊ ተወካይ ቢኖረው በህግ ሊያስቆሙ ይገባ ነበር ብዬ አስባለሁ። እኔ አሁን እንደዛ ቢሆን እንደዛ ነበር ማድረገው። እዛ ላይ የሚደረግ community ው የማይቆጣጠረው community ው የ community ው ነው ብሎ ነው በአብዛኛው ሰው የሚያምነው። እዛ ላይ እነኚህ ወንድሞቻችን ናቸው run የሚያደርጉት። እንግዲህ ህግ
ትክክለኛው ግን ECAA 24 የሚል ነው።
24 የሚለው ነው ይሄ ECAA Inc ብለው logo ውም the same ነው የተጠቀሙበት። አሁን ይሄ ነው አደገኛ ማለት፣ ይሄ ነው አንጃ ማለት፣ ይሄ ነው community ማፍረስ ማለት። ይሄ በ system ኡ ማድረግ ሲችሉ አሁን ወይ በስማቸው ማድረግ ሲችሉ ግን በ community ነው ያደረጉት። አሁን ይሄን ቁጥጥር ኮሚቴ ዝም ብሎ ማየት አልነበረበትም። በእኔ ግምት no ትክክል አይደለም ማለት ነበረ። ህግ ማስከበር ይሄ ነው እንጂ ህግ ማስከበር እዚህ ትተህ እዛ ነገር አይደለም። እና በዚህ ነው እንትን ያልኩት። እና አሁን ራሱ የእንትና ይሄን ካነሳው መናገር ልቤ መናገር አለብኝ። የስብሰባ አጠራሩ አሁን በሽምግልና በምን በምን አድርገው ነው። እኔ አሁን ስብሰባ እንትን ምንድነው principle is principle። Community አመራር አለ። የአመራር አጠፋም አላጠፋም የሚዳኘው ጠቅላላ ጉባኤ ነው። ሁለት bylaw አለ። ይሄ አንቀበልም። ሶስት body አሁን እድሩ ለምንድን ነው እዚህ ውስጥ የማይገባው? እድሩ ችግር እዛ ውስጥ የሚፈጥር ሰው አልተገኘም።
እነሱ በስነ ስርዓት በቀድሞ bylaw የተመሩ ነው ያለው። ስለዚህ ብጥብጥ የለባቸውም። ሲጠቅሱም ሁለት ሶስት body ብቻ እንዳለ ነው የሚያደርጉት። እና ግን እንትን የ community ው
እድሩ ደግሞ ማህበሩን አቅፎ የያዘ ነው።
እድሩ ማህበሩን አቅፎ የያዘ ነው።
ዋናው።
እድሩ የለም ማለት community ው ተነካ ማለት እድሩ ተነካ ማለት ነው። እድሩ ተነካ ማለት አሁን ብዙ የሚሻሻሉ ነገሮች አሉ ወደፊት። አሁን ለምሳሌ የእድር አባል ሆኖ ማነው የ community መሪ ሆኖ የእድር አባል አልሆነ አለ። አሁን ያ ሰውዬ እድሩ ላይ እኮ ይወስናል። ይሄ አሁን ትክክል አለ። ወደፊት አሁን ይሄ የእነሱ ጥፋት ነው ምናምን ማለት ያለ ወደፊት መስተካከል ካለባቸው ነገሮች አንዱ እነዚህ እነዚህ ናቸው።
አይደለም እንዳው
I think መሀል ላይ miss አደረኩ መሰለኝ የሆነ ነገር።
አይ።
በዚህ አሁን አንድ ደግሞ እንግዲህ ከዚህ ከሄደ በቅሬታ ደረጃ እኔ የሰማሁት አለኝ። ማከብረው የቀድሞ አሁን ያለፈው ዳይሬክተር የሂሳብ ሹም ምርጫ አስመራጭ ቦርዱ ማን ነው accountant እንትን እንዴት እንዳላገኙ ወይም እንዳላመጡ እንትን ብሎኛል ብሎ አንስቶ አይቻለሁ። እውነቱን ነው። Accountant አላገኘንም። ያልሞከርነው ሙከራ የለም። ይሄ ለህዝብ ግልጽ ለማድረግ ነው። እዚህ ሀገር የ Accounting and Business Professional Association የሚባል አለ። የእሱን ዳይሬክተር በቃልም አግኝቼ አናግሬዋለሁ። ያልፈለጥነው ነገር የለም እና እሱ ሞክሮ ነበር። ከዚህ ሁሉ ባለሙያ አለበት ከሚባል እንትን ውስጥ ሁለት ሰው ብቻ ነው ፈቃደኛ ሆነው፣ ፈቃደኛ ሆነውም እነሱ በግል ጉዳያቸው፣ አንዱ ብዙ ጊዜ እዚህ ያገለገለ ሰው ነው፣ ስሙን መጥራት አይገባኝም። በጣም ቀና ሰው፣ በዚህ community ውስጥ ብዙ በሙያው ያገለገለ ሰው በግል ጉዳዩ የሚያሳምን ጉዳዩ ሊገባ አልቻለም። አንዱ በስራ ጉዳይ ሊገባ፣ የቀረው በሙሉ reject ነው ያደረገው። ስለዚህ accounting ልናመጣ አልቻለም። የቀድሞዋ humble የሆነች ሴት ከዚህ በፊት የነበረችው ማለት ነው፣ integrity ዋ ከፍተኛ የሆነች ከፍተኛ ባለሙያ፣ ከሁሉም እንደው በዚህም ካለው በሙሉ የሚያመሰግኗት የነበረች ልጅ እስከ መጨረሻው ቀን ነበር ስለምናት የነበረው። ግን ያሳለፈችው የኮሚቴ ስራ በጣም burnout አድርጓ ስለነበረ በፍጹም አለች። ግን እኔ የምሰራው ለእግዚአብሔር ነው፣ እግዚአብሔር ለእምነቴ ነው እና ለህዝብ ነው የምሰራው። Volunteer ሆኜ ከዛ የምሰራውን በሙሉ እሰራለሁ። እዚህ ኮሚቴ ውስጥ ብቻ አትክተተኝ አለች። ስለዚህ ምንም አማራጭ የለንም። አሁን ያለውን የሂሳብ ሹም የቴክኒክ ሰው ነው ብሎ እውነት ነው። የ IT ሰው ነው። IT ብቻ አይደለም፣ የ business masters ም አለው። እኛ ያን ሳየው resume ውን ሳየው ቢዝነስ ከተማረ at least accounting course መውሰዱ አይቀርም በሚል ካሉት የተሻለ እሱ ነው በሚል ለቦርድ ነበረ ከቤተ ክርስቲያን የተወከለው። እሱን አነጋግረን ነው ወደዚህ እንዲመጣና እዚህ ያደረግነው ከተሻለ ስለሆነ በፋይናንስ እንትን ስላጣን ነው። አሁን እሱን እቺ ልጅ እቺ volunteer ዋ ልጅ ኤሚ ናት። Actually በጣም ግሩም ሰው እያገዘች ሌት ተቀን ከማን ነው ከእድሩ accountant ከወይዘሮ ሙሉ ጋራ ሁሉን ስራ የሚሰሩ እነሱ ናቸው። እነኚህ ሰዎች ማክበር ያስፈልጋል። እነኚህ ሰዎች ከኋላ volunteer ምናምን እያሉ
ያውም ከኃላፊነት ከወጣ።
ሞራላቸውን መንካት ባገለገሉ ማንጓጠጥ በጣም አስፈላጊ ነገር አይደለም እና volunteer ካልሰራ ደግሞ ይሄ community የለም። ሁላችን አዋቂ አይደለንም። የሞላም ማነው የጎደለም ቦታ የሚሞላ እውቀት ያለው በእውቀቱ ስታሰማራው ነው፣ ስትስበው ነው እና የሚያድገውም እንደዛ ነው። አሁን የተለያዩ ሰዎች እየመጡ እየሰሩ ነው። በፊትም ይሰራሉ። እኔ አሁን ማንንም ለመክሰስ አይደለም። ሰው በየዘመኑ የሚያውቀውንና የሚችለውን ያህል ነው የሚሰራው። ከዛ ውጪ expect አታደርግም እና አትከስም። እንትን የምትለው ሊያደርግ የሚችለውን የሚያውቀውን ነገር እንደው ሆን ብሎ ሲያጠፋ ካልሆነ በስተቀር ሰው በማይችለው ነገር ወይም በማያውቀው ነገር ልትወቅስ አይገባም። ሊሰራ በመምጣቱ ብቻ ልታመሰግነው ይገባል። ሊያግዝ በመምጣቱ ልታመሰግነው ይገባል። እኔ ማንንም ከዚህ ከሌ ይበልጣል ከዚህ ይበልጣል ብዬ አንድም ቀን እንትን አለም። ግን ይሄ ሁሉ ሲሆን ደግሞ አንዳንድ በተፈጥሮ ችግር ያለው ሰው የለም ማለት አይደለም። ይሄ ያለ ነገር ነው እና ማህበሩ ግን ሁሉን ሰው የሚያቅፍ አሁን እስከዛሬ የነበረው በየዘመኑ ያሉት የተሻለ ስራ የተሻለ ስራ ይሰራ አንዱ አንዱ ላይ የተገነባ እንጂ የመጣው አንድ ሰው የሰራው አንድ ሰው ይዞት የሚቆመው ነገር አለ። ወደፊትም ይቀራል። አሁን እነኚህ ሰዎች የማየው ነገር እነኚህን ማባረር ነው። ቅድም ያልኩት ነገር አለ። እንደዚህ የተመረጡ ሰዎችን ህዝብ at least እኮ የህዝብን ውሳኔ እንኳን ማክበር ያስፈልጋል። አንድ ወር ሁለት ወር አሁን ገና 6 ወራቸው እንኳን እኮ አልሆነም። ይሄ ሁሉ ብጥብጥ ሲነሳ መቼ ተሰራ መቼ ሰሩና ነው እኮ ሪፖርት እንኳን እኮ አላቀረበም። ጠቅላላ ጉባኤ እኮ አንድ ሪፖርት አልቀረበም። እነኚህ እኮ የሰሩትም ያጥፉ ያልሙ እንደተባለው ምዝበራ አስመዘበሩ ወይ ከምዝበራ ተከላከሉ፣ ከተቀበሉበት community በታች ያደረጉት ወይ ያሻሻሉት።
አሳደጉት ወይ ቀነሱት? እንዴ የታወቀ ነገር እኮ የለም። አሁን እኮ እንትን ነው። አሁን ልክ አሁን ህብረተሰቡ በዛ ቅድም ባልኩ ቻናል ምንም ስራ እንደማይሰራ ምንም እንደሌለ ነው። በጣም ብዙ ስራ ሰርተዋል። እኔ እንኳን አንዳንዴ ስለመጣ ስለማውቀው በጣም ይሄ ሁሉ ጭቅጭቅ እያለ
እንዳውም እዚህ ላይ አንድ ነገር ለመጥቀስ፣ ይሄ አሁን የማህበረሰቡን አርማ ይዞ ያለው የቴሌግራም እንትን ውስጥ እኔ ሳልሆን ሌላ ሰው እኔ ነገራቸውን እንድከታተል አስገብቶኝ ነበረ። እና ያን የተደረገበት ምክንያት ይመስለኛል እንዳው ምን ያህል የተጠናከሩ መሆናቸውን ለማሳየት አይነት ነገር ነው ያየሁት። እና ለብዙ ጊዜ እኔ ያየሁትም ምንም የሰጠሁትም መልስ ያደረኩትም ነገር አልነበረም። ግን አንድ ደረጃ ላይ በሚደርስበት ሰዓት አንዲት የሆነች መልእክት እዛ ውስጥ አስተላለፍኩኝ። ከ5 ደቂቃ በኋላ የለውኝም፣ ዘጉኝ፣ አጠፉኝ።
አንተ ብቻ አይደለም፣ ሌሎችም አሁን አንድ ሰው ብሎኛል።
እና እነሱ ስለ የኢትዮጵያ ማህበረሰብ ለምንድን ነው እሱ የቴሌግራሙን የማይከፍትልን እያሉ ሲከሱ የነበሩ ናቸው።
አዎ፣
ስለ ዲሞክራሲ ካሰቡ፣ ለዛውም በግብዣ እኔን ካስገቡኝ በኋላ ለምንድን ነው እሱ ገና አንድ ሀሳብ በሰጠሁበት ካለሁበት ስፍራ የሚያስወጡ?
አንተ ብቻ ሌላም ሰው ሰምቻለሁ። እኔ ነገሩ እንትና ሰምቻለሁ። እንደዚህ logical የሆነ ጥያቄ ስጠይቃቸው ያባርሩሃል። አሁን የተያዘው እኔ እንደሚመስለኝ እንትን opinion formation ያለው እዛ አሁን አንድ ጊዜ እንደውም የመጀመሪያው ስብሰባ ላይ ሲጠሩ እንደሰማሁት አባል ብቻ አባል ያልሆንክ ሁሉ እንዳትቀር ነበር ሲባል የነበረው። አባል አዎ እንደዛ ነበር ሲባል የነበረው። አሁን ይሄ ትክክል አይደለም እና community ውን ነው ማየት ያለብን። አሁን እነዚህ የሚጠሏቸው ሰዎች ምናምን እነዚህ ሰዎች እኮ አሁን ይኸውልህ ያለፈው ኮሚቴ በ June እንትን ነበር፣ December ነው bylaw ምረጡ የሚለው፣ December አውጥተው June ነው። እኛ ነው ጠይቀው ነበረ ለምን አትመርጡም ያልኩኝ። በኮሮና ምክንያት ተራዝሞ ስለነበረ አሁን ኮሮና ሲወጣ ቦታው መመለስ ስለነበረበት አይ እኛ 2 ዓመት አንለቅም ብለው ነው እዛ ድረስ የቆዩት። አሁን ለምሳሌ አሁኖቹ ያንን ማድረግ አይችሉም። ማንም ሊለቃቸው ወይ ሌላ mechanism ካልተፈጠረ በስተቀር በአሁን በዚህ ዓመት 2025 December ወይም January ላይ ምርጫ ማድረግ አለባቸው። የቀራቸው 6 ወር ነው። የቀሩት ማነው 11 ወር ነው። የቀሩት ግን 6 ወር ነው። እድሜ ልክ የሚቆይ የለም፣ ይሄዳል። ትልቁ የሚያሳስበኝ ነገር ይሄ ነው። አየህ፣ ይሄንን ጠብ፣ ይሄንን ጭቅጭቅ፣ ይሄን ስድብ ያየ ማን ነው የሚመጣው? አሁን ብዙዎች በቃ አኮብኩበዋል resign ሊያደርጉ። ማን ነው የሚመጣው? ማን ነው የሚያገለግልለት? አንተ በነፃ ሳይከፈልህ በፍቅር መጥተህ የምትችለውን ስላረክ አጥፍተህ ቢሆን ሳይታወቅ ምንም ሳይመረመር ወይ አሁን የፋይናንስ ምናምን ይባላል ኦዲት ሳይደረግ ምዝበራ ለመከላከል ተብሎ ቁጥጥር ኮሚቴያችን አሁን እንደዛ በጣም ትክክል ያልሆነ ነገር ነው።
እንኳንስ
እኔ አሁን በጣም ማከብራቸው ልጆች ናቸው። እውነት ለመናገር ይሄ ትክክል አይደለም። ስብሰባ እንጠራለን ብለው ያንን ከቦርዱ ጋር የገቡበት ነገርም ትክክል ነው ብዬ አላምንም። እኔ ለወደፊቱም presidency ው ትክክል አይደለም። ቦርዱ ደግሞ ስብሰባ ጠርቶ ስብሰባ መጥራቱን ሲያውቁ ነው እነሱ አንተ መስራት አትችልም ብለው ያሉት። እና አሁን የቁጥጥር ኮሚቴያችን ከሳሽም ነው፣ ዳኛም ነው፣ ሕግ አስከባሪም ነው። እንዲህ አይነት የተምታታ ነገር ስለሆነ አሁን ያ በቦርዱ ውስጥ የተነሳው ነገር በጣም እንደዚህ መጋነንና point ሊኖረው የቻለው የቁጥጥር ኮሚቴ ያንን endorse ስላደረገው ነው። አየህ፣ ቁጥጥር ኮሚቴው እኔ እርግጠኛ ነኝ ሆን ብሎ ለማጥፋት ነው ብዬ አይደለም።
አሁንም ምክንያትም አድርገው ሲናገሩ
ይሄንን ምናልባት ያየው ችግር ሊኖር ይችላል። አሁን በሪፖርት የምንሰማው ይሆናል። እኔ አሁን በሌላው ነገር የምከሰው ነገር የለኝም፣ የማላውቀው ነገር ስለሆነ ሂደቱ ግን እንደዛ መሆን አልነበረበትም። ባይሆን ይሄንም bylaw ም ይሄን bylaw ም ሳይቀብ medium ላይ ሆኖ እንደው በዛ መንገድ ቢሄድ ጥሩ ነበር። እና አሁን እንደዚህ ያሉ አሁን ቅድም ያልከውን አይነት channel ኦች at least nominally የቁጥጥር ኮሚቴ የዚህ community ጠባቂያችን ስለሆነ ትክክል አይደላችሁም ብሎ ማስቆም ነበረበት። ቢያንስ የግሎቹን ምን ማድረግ አትችልም፣ ግን በ community የተፈጠሩ ነገሮችን ማስቆም ነበረበት ብዬ አምናለሁ።
እንደው በጣም የሚያሳዝነው ነገር በምዝበራ እንዳው ቃል እንደዛ አይነት ክስ ውስጥ መገባቱና ምን አይነት እንደው አደገኛ የሆነ መልእክት ለሕዝብ ለአባላት ማስተላለፉ እኔ በጣም ነው የተሰማኝ። ምክንያቱም ምንም ነገር አልነበረም። እንዳውም አንዱ መሀላችን ምን አለ፣ እኔ አብሬያችሁ ባልሆንና ባላውቅ ኖሮ ውጪ በሚሰማው ነገር እኔም እናንተ ጥፋት እንዳጠፋችሁ አድርጌ ቆጥር ነበር ብሎ ያለ አለ። አባላችን ራሱ ያው
ማንም ሰው ምክንያቱም
ገንዘብ በእጁ ያለ ሰው እንግዲህ አስብ።
አየህ እኛ ሰው አንደኛ አየህ ቅድም opinion formation ያልኩ opinion form ለማድረግ ነው ያልኩ ለዚህ ነው። እኛ ሰው ብዙ ጊዜ ከይቅርታ ጋራ መጀመሪያ የሰማውን ነው እንዲህ ይሄ ሆኗል ነው የሚለው። አሁን እዛ ላይ አንድ ጉርብ አሁን ይሄን እንትን የሚሉ ሰዎች ብቻ ናቸው የሚናገሩት።
በዚህ በኩል ሰው ዝም ስላለ አስተዳደሩ ወይም አሁን ያሉት የቦርድ አባሎችም ሆነ ወይ እንትኖቹ፣ አሁን ቦርድ አባል ሲባል እንግዲህ እኔ officially ያየሁት ደብዳቤ ስምንት ናቸው፣ ዘጠኝ ነበሩ። አንደኛው የቅዱስ ሚካኤል ነበረ። ቅዱስ ሚካኤል ሲነገራቸው ለቤተ ክርስቲያኑ ይሄ የኛ አቋም አይደለም ብለው የእነሱ ሰው ከዛ ውስጥ እንዲወጣ አድርገዋል እና ስፖንሰርም አድርገዋል ቤተ ክርስቲያን ይሄንን እንትኑ ይሄ አቋማችን አይደለም ብሎ ማለት ነው። እነሱን ሊያቆማቸው የሚችለው ድርጅታችን ስለሆነ እና የቦርድ እንትኖች የቀሩትም እንደዚህ ሊያደርጉልን ይገባ ነበር። At least ያን ዓመት በዓልን ለማዘጋጀት እንቅፋት እንዳይሆን ችግር በስርዓቱ እንዲፈታ የማድረግ። ለዲሞክራሲም እኮ 22 የቦርድ አባል ውስጥ 9 ወይ 10 ሰው በዲሞክራሲም እኮ እንዲህ ሊሆን አይችልም። ሀሳብ ያቀርባሉ፣ ሀሳባቸው ተሰማች ነው፣ ይታገላሉ እንጂ እኛ ያልነው ካልሆነ፣ ይሄ ካልሆነ no bylaw no event የሚል ሰው እንዴት ነው? እኔ እኮ በጣም እድሜ ልኬን ሲገርመኝ የሚለው ለ community የሚያስብ እንደዚህ።
ከቦርዱ አባል በላይ ቁጥር የውጭ ኃይል ከገባ እኮ ቦርዱን ሊመራ የሚችለው ከውጭ የመጣው ኃይል ነው። የፈለገውን ነገር ለማድረግ ይችላል። በድምፅ ብልጫ የሚወሰን ነገር ስለሆነ ደግነቱ ያንን አቅቦ ሊይዘው የሚችለው ጠቅላላ ጉባኤ መሆኑ ነው እንጂ እንደዛ ባይሆን እኮ።
አሁን እኮ እሱ ነው። አሁን እኮ ይሄ ነው። እኔ አንዱ ሀሳቤን ቅድም ቀየርኩልሃል። አሁን እኔ እዚህ የነበርኩ ጊዜ ሚሚ እንደው እንትን እላታለሁ፣ በጣም እንደው ሳገኛት ይቅርታ እጠይቃታለሁ።
አዎ።
ይሄንን በጣም adamantly ነበረ ደግፍ የነበረው ይሄን structure። ያን ሳይ ትክክል እንዳልሆነ ገብቼ አላስረዳችኝም እንጂ ይሄ ትክክል ያልሆነ ነገር ነው። አሁን ወደ ብዙ ወደ አምስት ነው አራት ድርጅቶች ሰልፍ ላይ ናቸው አሉ ሊገቡ፣ እንግዲህ ወደ ቦርድ ሊልኩ ማለት ነው። እንግዲህ imagine አሁን 23 ነው 22 ናቸው። እንደገና 30 ሰው እንዴት አድርገህ የምታስተባብረው ይሄንን? የ3000 ሰው አባል ድርጅት በ33 ሰው በዚህ አይነት ሁኔታ አድርገህ ልታደርግ አትችልም። ስለዚህ አንደኛ
ተልእኮም እኮ መሆን ያለበት ምንድን ነው? እነሱ ያን የላካቸውን ድርጅት መወከል ነው። የላካቸው ድርጅት ደግሞ አቋሙ በማያወላውል ሁኔታ መሆን ያለበት ምንድን ነው? ማህበረሰቡ ማህበሩ እንዲጠነክር እና ችግር እንዳይገጥመው ለማድረግ ነው እንጂ ከውጭ ሌላ አይነት ሀሳብና የግለሰብም ሌላም ነገሮች ሀሳቦች መጥተው ማህበሩ ላይ ችግር እንዲመጣ የሚያደርግ ነገር ይዞ መምጣት አይኖርበትም አንድ ግለሰብ።
በመሰረቱ እሱ ነበር። አሁን ግን የሆነው እሱ አይደለም።
አዎ።
ድርጅቱን ሀሳብ አሁን የእኔ ድርጅት የሚያደርግ አልለቀውም፣ አስጠርቼ እዛ አስጠይቀዋለሁ፣ ወደ እዛ እንዲቀየር አደርጋለሁ።
አዎ።
የቦርድ ሊቀመንበርም ያንን ማድረግ ነበረበት። ለነገሩ ጽፏል መሰለኝ። እና ይሄ አሁን እዚህ ተወካይ ሆኖ እዚህ የሚያራምደው ነገር በሙሉ የድርጅቱ ነው ተብሎ ነው የሚወሰደው። ምክንያቱም በግሉ ስላልተመረጠ በግሉ የግሉን ሀሳብ ሊያራምድ አይችልም። የቤተ ክርስቲያን ወይም የወጣበትን ድርጅት ነው ያን ነው እንደዛ የሚታየው። እና አሁን ይሄ ችግር ይሄ community ችግር ቢደርስበት እነኚህ ሰዎች የወከሉ ድርጅቶች ናቸው ይሄን ችግር አፈጠሩ የሚባለው እንጂ personally ሰዎቹ አይደሉም።
አዎ። አዎ።
ምክንያቱም ድርጅቱ ይሄን ነገር ማቆም ይሄ ትክክል አይደለም ብሎ ማቆም አለበት ከሰማ። አሁን እንደው አሁን እዚህ አሁን ጓደኛሞች ናቸው ምናምን የሚል ነገር ሰማለሁ። አንድ ድርጅት መጡ። ከአንድ ድርጅት መምጣት አንድ በጎ አድራጎት ድርጅት ውስጥ ሰው ሲሳተፍ እንዳውስ በጎ አድራጎት ድርጅት ውስጥ የተሳተፈ ሰው ልቡ ቀና ነው፣ ወደ community እንዲመጣ encourage ታደርጋለህ እንጂ እንዴት ነው የምትገፋው? Conflict of interest አለ ይላሉ። ምንድነው community ውስጥ conflict of interest ያለው? ወይ conflict ወይ interest መኖሩን ያውቃሉ፣ ወይ interest ኡን ቀምሰውታል ማለት ነው እንደዚህ የሚሉ። እኔ እዚህ community ውስጥ
አሁን conflict of interest የሚባለው አሁን እንደዚህ እንበል ማህበረሰቡ እድር አለው። አንድ እድር አባል ቢመጣ በኃላፊነት ቢኖር የራሱን የእድር እንትን ጥቅም ለማስጠበቅ በሚልበት ሰዓት እዚህ ውስጥ ችግር ሊፈጥር ይችላል። እንደዛ አይነት ነገር መሰለኝ conflict of interest ሊኖር አለው የሚባለው።
አዎ እሱ አሁን ሌላ እድር ይዞ member compete የሚያደርግ ከሆነ ትክክል ነው።
አዎ። አዎ። አዎ።
አሁን እንደዚህ አይነት እድር ወደፊት አሁን ወደፊት እንትን ማድረግ መደረግ ያለበት ነገር ነው።
አዎ።
እንደዛ ካልሆነ በስተቀር ሰዎች በግሉ ተወዳድሮ መጥቶ እከሌና እከሌ እኮ ከዚህ ቦታ መጡ። አሁን እኮ ከየድርጅት ሁለት ሁለት የሚመጡ ሰዎች አሉ። እነሱ ከአንድ ድርጅት አይደለም የመጡት፣ አንድ ድርጅት እኮ ነው የመጡት። እና መከሰስ አለበት እንዴ? ጓደኛሞች ናቸው። ጓደኛሞች ቢሆኑስ የቀድሞ ሊቀመንበርና ዳይሬክተሩ እኮ የአንድ ሀገር ልጆች በጣም ቤተሰባዊ ጓደኞች ናቸው።
ማህበረሰቡ እኮ
ያ ችግር አይደለም፣ ያ ጥያቄ አይደለም።
ማህበረሰቡ እኮ ኢትዮጵያውያን ለማሰባሰብ ነው እንጂ በዚህ በዚህ ብሎ ከፋፍሎ ለመለየት።
አዎ አዎ እዚህ መጥቶ አዎ።
አዎ።
እና ምን ሰራ፣ ምን አረገ፣ ምን አጠፋ በግሉ ነው መጠየቅ ያለበት መከሰስ ያለበት እንጂ በዚህ ሀገር እኮ civilized እንትን አለ። አንድ ሰው ምርጫ ተመርጦ ሲጨርስ የሄደው በጎደለ ይሞላል፣ በጎደለ ያግዛል ወይ ዝም ይላል እንጂ ስልጣን አስረክቦ ወይም ኃላፊነትን ለቆ ሄዶ ከውጭ ሆኖ ውስጥ ተቆጣጥሮ ስራ አስፈጻሚ ቦርድ ውስጥ ስልክ እየደወሉ እንዲህ አይነት ማራቆት ትክክል ነገር አይደለም።
አዎ።
ይሄ ማህበረሰብም ጆሮ ሊሰጠው አይገባም ለእንደዚህ አይነት ነገር። በዚህ አይነት ነገር community ያችን ሊያድግም አይችልም። ሁላችንም በምንችለው በሚችሉት መንገድ መልካም ስራ ሰርተው አልፈዋል። ያን ስራቸውን ደግሞ የሚመጣው ያሻሽለው። መገፋፋት ሊኖር ይችላል።
አዎ፣ ተመክሯቸውን ማካፈል ነው
አዎ፣ ተመክሮ ማካፈል።
እሺ፣ እንግዲህ አቶ እያሱ ሰርጹ እንደው ማጠቃለያ የምትሰጠን ነገር ካለ?
ማጠቃለያው እንግዲህ እንዳልኩኝ እኔ ምንድነው ለዚህ ሁሉ ነገር unfortunately እዚህ ውስጥ ገብተናል። ወንድሞቻችንም ረጋ ብለው ይሄ የህብረተሰብን ማለት የጠቅላላ ጉባኤን ውሳኔ መጠበቅ ያስፈልጋል። ይሄ ማለት ይሄ በሀሻሽ እንዲያልፍ አንፈልግም። ማን ምን አጠፋ፣ ምን ምን ተደረገ፣ እያንዳንዱ ሪፖርት መስማት እንፈልጋለን። ምን ተሰራ፣ ምን አልተሰራ፣ ምን ጠፋ የሚባል ነገር አለ። Grant የሚባል ነገር አለ። አሁን grant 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 ሰው ሁሉ አይኑ አፍጦ ያለበት። ስለዛ grant ም ህብረተሰቡ የሚያውቀውን ያህል ማወቅ አለበት። በተለይ ይህን grant የሰሩ ሰዎች ካሉ ፈቃደኛ ቢሆኑ፣ እኔ ማድረግ አልችልም። እንግዲህ እንደው ለህብረተሰቡ ቢያስረዱ ይሄ ነገር ምን አደጋ ላይ ወጥቷል። አሁን ቅድም ያልከው ነገር አለ፣ ብር ተመዝብሯል ወይም ሊመዘበር የሚችል አይነት ነገር ተብሏል። አሁን እሱን auditor ም financial ኦቹም ለህብረተሰቡ በስነ ስርዓት መንገር አለባቸው። እኔ ህብረተሰቡ የሰማውን ሰምቷል፣ ግን ያ የሰማው ሁሉ እውነት ነው ብሎ እንዳይቀበል የ other side ያለውን፣ እኔ አሁን በግሌ ነው የምናገረው፣ የ other side ያለውን ምንድን ነው የሆነው ነገር የሚለው እስከዛሬ ወጥተው የማይናገሩ አሉ፣ ስራ እየሰሩ ያሉ ማለት ነው። ስራ እየሰራ ነው ያለው። እነሱ ምን ይላሉ? ምን ሪፖርት ያቀርባሉ? ለምን ይሄ ተፈጠረባቸው? ለምን ይሄን ጥፋት አጥፍተው ከሆነ ለምን አጠፉ? እነኚህም እነዛም እኩል መድረክ ተሰጥቷቸው ማህበር ማን ነው ጠቅላላ ጉባኤው የሚወስነውን ውሳኔ መወሰን። እዛ ግን ይሄ format ይዞ ማነው opinion እንትን አድርጎ group ፈጥሮ ኡኡ በማለት በፉጨት በምናምን የሚፈልጉትን ነገር እናደርጋለን የሚለው ነገር community ውንም አይበጅም፣ ትክክልም አይደለም፣ ጥሩም አይደለም። የሚሰማኝ ሁሉ አደራ ምለው በስነ ስርዓት መጥቶ መብቱ የማስማት እያንዳንዱን የ community ው ሁኔታ ያለበትን ደረጃ የሆነውን ነገር የመስማት መብት አለው ህዝብ። ያንን ከሁለቱም ከከሳሹም ከአስተዳደሩም የጠፋው ነገር ካለ ሁሉን ነገር detail ለማህበረሰቡ መንገር አለበት። Up to እንትን አሁን ስለ bylaw ያንን ውሳኔ መጨረሻ ላይ ማን ነው ይሄን የሚለው እሱ ነው መውሰድ አለበት። ይሄ ቦርድ ምን ሆነ? እኔ እንደኔ ይሄ የውክልና ነገር በእኔ በኩል ሞቷል። ከዚህ በኋላ community ውም አድጓል። Community ው በልምድ ከመመራት እያለፈ ነው ያለው። ሰው ፊት ቀርቦ ማንነቱ ታይቶ ስለ ሙያው፣ ስለ እውቀቱ፣ integrity ው ይሄ ሁሉ ተመርምሮ ይሄ ሰው ቦርድ ሆኖ ሊያገለግለኝ ይችላል በሚል መስፈርት ሁሉ ወጥቶለት የሚመረጥ አመራረጥ መሆን መቻል አለበት ከዚህ በኋላ እንጂ ይሄ በውክልና ያለው ነገር፣ ይሄ ውክልና mark my word፣ ይሄንን ከፈቀዱ ይሄን community ያፈርሱታል። ይሄ ነው። ከዚህ በኋላ እኔ አልናገርም። ይሄ bylaw ይሄ structure ካልተቀየረ እድሜ ልክ የተከላከልኩለት ይሄን community እዚህ ያደረሰ ይሄ ውክልናና የቦርድ ካልፈረሰ፣ ይሄ ነገር ካልተሰረዘ mark my word ከጥቂት ዓመት በኋላ community አታየው፣ ያፈርሱታል። ምክንያቱም ብዙ interest ይሄ እንዴ የቂም መወጣጫ መጀመሪያ እኮ ስንባ አንተያይ ያሉ ቤተክርስቲያን እርስ በርስ የሚናቆሩ ቤተክርስቲያኖች ኢትዮጵያ community ወንበር ላይ በሰላም ለአንድ ዓላማ በኢትዮጵያዊነት community ሰርተው እዚህ አድርሰውታል እኮ ያን ጊዜ ያ ሁሉ ችግር እያለ። አሁን ከስንት ዓመት በኋላ ያ system ተገልብጦ community ውን የሚያፈርስበት አይነት potential እያመጣ ነው ያለው። እና እኔ በበኩሌ ይሄንን የቦርድ አወቃቀር መፍረስ አለበት። እና ይሄንን ሲሉ እኔ ተቃውሚያቸው የነበሩ እንደ እህቴ ሚሚ የዚህ community እናት የሆነች ሴትዮ፣ ገንዘቧን፣ እውቀቷን፣ ጊዜዋን አቃጥላ የነበረች ሴትዮ አስቀይሜያት ይሆናል። በዚህ አጋጣሚ ይቅርታ ጠይቃታለሁ። ትክክል ነበረች። ያ ቦርድ ይሄ system መቆም አለበት። ይሄ system ካልቆመ በስተቀር community ያችን አደጋ ላይ ይወጣል ብዬ አስባለሁ። ማህበረሰባችን በዕለቱ መጥታችሁ እሁድ በጨዋ ደንብ ሁሉንም ሰምታችሁ የማያዳግም አስተማሪ የሆነ፣ ይሄ መቀጣጫና ማባረሪያ አይደለም። Community ያችንን አንድ አድርጎ አስተባብሮ የሚያስቀጥል እንትን መልካም ውሳኔ ትወስናላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
እንግዲህ February 2 2025 እንገናኝ ነው የምትለው።
እግዚአብሔር ይስጥልን። አዎ፣ አመሰግናለሁ። ስላዳመጣችሁ አመሰግናለሁ።